መሃል ሚዲያ አውደ እውነት፣ መሃል የጋራ እውነት፣ የውስጥ የይዘት ስፍራ፣ መሃል የጽሞና፣ የማሰላሰል፣ ሐሳብን የማብሰል ጊዜ።
እነሆ የመሀል ሚዲያ የእውነት፣ የእውቀት፣ የመዝናኛ ገበታ በሚጣፍጥ ይዘት በማራኪ ውበት ልናደርሳችሁ የጓጓንለት ደርሶልን ልናደርሳችሁ ደረስን። ጅማት ስር ነው፣ ስርም ጅማት። ጅማት በተሰኘው ፕሮግራማችን ስር ተዘጋጅተው የተሰደሩትን አዝናኝና አስተማሪ ዝግጅቶቻችንን በቅደም ተከተል እየለቀቅን እንቀጥላለን።
ታዲያ ሲኖር ያልተከበረ ሲያልፍ ድሮ ቀረ ለምን እንላለን? ጠባቂው ጠብቆ ነጣቂ፣ ኮሚሽኑ ኮሚሽን ጠያቂ ሆነ። ፍትህ ታሰረች፣ መብት ስሟን ይዛ ቀረች። አመልካች ተሰኝቶ የተዘጋጀውን ክፍለ ጊዜ ላይ ቀዳሚ እንግዳ ያደረገው የመሃል ሚዲያ ስራ አስኪያጅና ባለቤት የሆኑትን አቶ ደሳለኝ አበራን ነው።
በሙያዬ የሂሳብ ባለሙያ ነኝ። ኢትዮጵያ በነበርኩ ጊዜ በብዛት አሁን የምታወቀው በሙያዬ ሳይሆን በሚዲያው ነው። በዩቱብ ደረጃ አሁን ወደ ስድስተኛ ዓመት ልናከብር ትንሽ ነው የሚቀረን፣ ወራት ነው የሚቀሩን። ባሰብነው ልክ አሳክተናል ብዬ አላስብም፣ ግን የቻልነውን ያክል ጥረት አድርገናል። ማህበራዊ ሚዲያ እናያለን። በጣም ለህይወት የሚጠቅም ነገር የሚናገሩ ሰዎች ትንሽ ተመልካች ሲኖራቸው፣ እብድ ሆና የመጣች አንዲት ልጅ በማግስቱ famous ትሆናለች፣ ማስታወቂያ ትሰራለች። ገዢ ባያገኙ ኖሮ፣ አድማጭ ባያገኙ ኖሮ፣ engage የሚያደርግ ባያገኙ ኖሮ፣ የሚያበረታታ ባያገኙ ኖሮ ተፈጥሯዊ ነው መክሰሙ። መርዝ ይዞ ሲመጣ መርዝ ካልገዛን መርዙ ከገበያ ይወጣል ማለት ነው።
ፍርድ ከአንድ ይልቅ ከሁለት ይልቅ በሶስት ያስተማምናል፣ ይጸናል። የአገሬ ጅብ ይብላኝ እንላለን። ጅብ የምንለው የማንወደውን በልቶ የማይጠግበውን አውሬ ሲሆን እንዲሁ አይነት ሰውንም በጅብ እንመስላለን።
ከዚህ በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።
የመሀል ሚዲያ ቤተሰብ፣ እንግዲህ እንደምታዩት ያለሁት በኮንስትራክሽን እዛም እዚህም አለ የምናስተዋውቀው ዲኤምሲ የት እንደደረሰ ለማየት ነበር አመጣጤ።
በአይኔ መጥቼ አይቻለሁ። ግንባታው በጣም በጥሩ ሁኔታ ነው የተካሄደ ያለው። ቀንና ማታ ነው የተሰራ ያለው። እንደምታዩት የምናስተዋውቀው ነገር እውነት ይሁን ምን ያክል ደረጃ እንደደረሰ ለማየት ቦታው ተገኝቻለሁ። አክብሮቴንም ለመግለጽ ለእናንተ ያላመንነውን ነገር ላለማቅረብ እዚህ ውስጥ ገዛችሁ ካላችሁ ለመግባት ተዘጋጁ። ያልገዛችሁም ካላችሁ ቶሎ እንድትገዙ እናሳስባለን። አሁን ደግሞ ሌላ አዲስ ብሎክ ለሽያጭ አቅርበዋል። በካሬ ሜትር ከ78 ጀምሮ መሳተፍ ትችላላችሁ ለማለት ነው። ለበለጠ መረጃ በ0937 40 80 69 ላይ ይደውሉ። እውነት ነው አለ ለማለት ነው። የምናስተዋውቀውንም ነገር በአካል ሄደን ማየት ለእናንተ ያለንን አክብሮት ለገንዘባችሁ ያለንም አክብሮት ለማሳየት ነው። ዲኤምሲ ኮንስትራክሽን site ላይ ነው የምገኘው። ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ ሰላም ብያለው። እንደምን አላችሁ? ዛሬ ሁለተኛ ጊዜ መሆኑ ነው ከምንወደው ከምናከብረው ወንድማችን ሙሉ ብርሃን ጋር በአጠቃላይ ፖለቲካ ሁኔታ በተለይ ደግሞ በትግራይ ክልል ውስጥ እየሆነ ስላለውም ነገር አዳዲስ መረጃዎችን ትንተናዎችንም ይዘን ቀርበናል። ቆይታችን እንደምትወዱ ተስፋ አደርጋለሁ። የሚሰማችሁን ማንኛውንም ሀሳብ ከስር በ comment ብታስቀምጡ የምንጠቀም፣ የምናሻሽል፣ የምናስተካክለው፣ የምንጨምር ይሆናል ማለት ነው። ሙሉ እንኳን በሰላም መጣ። በድጋሚ ስለመጣ ደስ ብሎኛል። ደግሞ በአዲሱ ስቱዲያችን ነው የተገናኘነው።
Thank you። እኔም ስለጋበዝከኝ በጣም ነው የማመሰግን።
Thank you so much። ሁሌም ስንጠይቅህ ፈቃደኛ ሆነህ ስለምትመጣ የቤተሰባችን አባል ስለሆንክ ከልብ ነው የማመሰግነው። እንዴት እያየሁ ነው? አጠቃላይ በትግራይ ክልል በተለይ ነገሮች እየተቀየሩ ነው ያሉት የሚመስሉትና እንደ ዝም ብሎ ወደ ዋና ዋና ነገሮቹ ከመግባታችን በፊት ብዙዎች የትግራይ ሕዝብና TPLF አንድ ነው የሚባል ነገር በጣም ገንግኖ ወጥቶ ነበረ። ብዙዎቻችንን እስኪያሳስት ድረስ ሄዶ ነበርና አሁን ላይ ግን የምታየው ነገር ያ ነገር ትክክል እንዳልነበረ ነው እኔ የሚሰማኝና በአጠቃላይ አሁን ላይ በትግራይ ክልል ባለፈው ካወራነው በኋላ ምን ምን አይነት ነገሮችን ታዝበሃል?
መልካም፣ በድጋሚ በወቅታዊ የሀገራችን ጉዳይ ላይ ሀሳቤንም ግምገማዬንም እንድሰጥ ደግመህ ስለጋበዝከኝ ከልብ ነው የማመሰግነው። በመቀጠል ወደ ጥያቄ ስመለስ ያው አሁን ባለው በትግራይ ሁኔታ ብንነሳና የትግራይ ሁኔታ የተለያየ ስሜት ይሰጣል። በጣም የሚያሳዝን ልብ የሚሰብር በአንድ በኩል አለ፣ ጦርነት እንዳይገባ ከመስጋት የተነሳ፣ በሌላው በኩል ደግሞ ተስፋ የሚሰጥ ነገር አለ። ቅድም እንዳልከው ቢያንስ አሁን በተለይ ወጣቱ TPLF ምን ያህል ጸረ ሕዝብ እንደሆነና ጸረ አንድነት፣ ጸረ ፍትህ እንደሆነ፣ አፋኝ እንደሆነና ለራሱ ለጥቅሙ ብቻ ለስልጣንና ለጥቅሙ ያደረ እንደሆነ በግልጽ የተጋለጠበት፣ ወጣቱም ነቅቶ በድፍረት እየተቃወመበት ያለ ሂደት ነው ያለንና ተስፋ ሰጪም ነው። ደግሞ በአንድ በኩል ደግሞ የሚያሳዝንም ነው። የሚያሳዝን ያልኩት በዛ በኩል ምንድን ነው ለመጨመር ያክል እንደሚታወቀው በጦርነት ውስጥ ከቆየን ሲልም አልወጣንም ማለት ይቻላል። በዛ ጦርነት ምክንያት ደግሞ በርካታ የህይወት መስዋዕትነት ተከፍለዋል እና እንባቸው ያልደረቁ እናቶች አሉ። ቁስላቸው ያልዳነ፣ ያልታከሙ፣ በቂ ሕክምና ያላገኙ ቁስለኞች አሉ። እነሱ በለኮሱት ጦርነት። ከዛ ሳንወጣ ደግሞ አሁንም የእነሱ የጦር መኮንኖች የሚያወጡት መግለጫዎች ስትሰማ ደግሞ ትንሽ ያሳዝናል። ምን ይሄ ህዝብ ምን በድሎ ነው? ምንድን ነው የበደለ? በዚህ ደረጃ ለምንድን ነው ሰላም የማይሰጡት ብለህ ታስባለህ። እነሱ እንደሚሉት የትግራይ ህዝብ ዘብ ሳይሆን ያው የህወሓት ስልጣን ጠባቂ ናቸው በግልጽ። እሱንም ነው ያሳየን ሰሞኑ በተለይ ህገወጡ የነ ደብረጽዮን ቡድን ህገወጡ ጉባኤ ያካሄደ፣ የጦርነት ጉሰማ እየጎሰመ ያለ፣ የተለያዩ እንቅስቃሴዎችም እያደረገ ነው ያለ በግልጽ በህዝብ ትግልና ያጣው ስልጣን እንደገና ተመልሶ ለመቆጣጠር ሲፍጨረጨር ነው ያለን። ስለዚህ ይሄ ሂዶ ሂዶ ትርጉም ኑሮት እንኳ ዓላማው ባያሳካ ህዝቡ ላይ የሚያሳድረው ግን ቀላል አይደለም። ጥበሳው ስጋት በራሱ የጦርነት
አሁንም ባንክ ቤት ተሰልፈው cash ማውጣት፣ እህል መግዛት ላይ ህዝቡ እንደዛ አይነት ጭንቀት ውስጥ ገብተዋል የሚባለው ነገር አለ። ከዚህ ጋር ተያይዞ ነው ማለት ነው።
አዎ ምልህ በእነሱ መግለጫቸውም አውጥተዋል። እንደገና ደግሞ በተለይ የህወሓት አመራሮች ደግሞ እየወጡ በሚዲያ የሚሰጡት መግለጫዎች አሉ። ተመልሰን እንገጥማለን አይነት፣ በተለይ የትግራይ ጊዜያዊ አስተዳደርን እናስወግደዋለን በግልጽ እያሉ ነው። ያ ማለት ሙሉ በሙሉ የፕሪቶሪያ ውል ይፈርሳል ማለት ነው። እሱን ፈረሰ ማለት ደግሞ ወደ ተመልሰን ወደ 2013 ወደ መጀመሪያ ወደ የነበረው ጦርነት ነው የምትመለሰው እና ይሄ እንዳይሆን ብዙ ሰው እየተጨነቀ ነው ያለ። ሁሉም ሰላም ወዳድ የሀገራችን ህዝብም ሆነ የትግራይ ማህበረሰብም አሁን አብዛኛው በተለይ ደግሞ ወደ ጦርነት እንዳይገባ በውጭም በውስጥም ያሉ የእነሱ ደጋፊዎች ሳይቀር እያወገዙት ነው ያለና ይህን ነው ትንሽ እንትን ያለ ከሚሰጡት ትንታኔ፣ ከሚያወጡት መግለጫ፣ ከያዙት አቋም ምንም የተለየ ነገር የተለወጠ አቋም የላቸውም TPLF ኦች። በእርግጥ ለእኔ በእኔ እምነትና ግምገማ TPLF ሊለወጥ የማይችል ድርጅት ነው። ለድርድር የሚመች ድርጅትም አይደለም። እርቅንም አይወድም፣ ድርድርም አያውቅም። በታሪኩ ስታየው ችግሮች ሁሉ በጉልበት እየፈታ የመጣ ድርጅት ነው። አሁንም በተመሳሳይ በጉልበት እፈታለሁ ብሎ የሚያስብ ድርጅት ነው እና ይህን ድርጅት እስካለ ድረስ እና አስተሳሰቡ እስካልቀየረ ድረስ ዳግም እንደገና ወደ ሌላ ጦርነት ህዝቡ ይዞት እንዳይገባ ስጋት አለ።
ምናልባት ለዛ ያ ስጋት አሁን በአደባባይም የተገለጠ ነው ያለው። ወጣቶችም I think በቅርብ ጊዜ ታሪክ ውስጥ ባላስተዋል ነው ልኩ ምናልባት ውስጥ ውስጡ ሊኖር ይችላል፣ ግን በአደባባይ ወጣቱ በድፍረት የተናገረ ነው ያለው። እዛም ደጋፊ እዚህም ደጋፊ እናያለን። አንዳንዶች ስጋት አላቸው። በተለይ ወታደራዊ ክንፉ አንዳንዶች ባህላዊ ጀኔራሎች ይላሉ። እነዛ ሄደው ለአንዱ ድጋፍ መስጠት ለዛ ለደብረጽዮን ቡድን አቅም ኖሮት በጊዜያዊ አስተዳደሩ ላይ እርምጃ ሊወስድ ይችላል የሚል ነገር አለ። አንዳንዶቹ ደግሞ ምንም አያደርጉም፣ አይወስዱም፣ ደፍረው ጎትቶ አያወጡም። ህዝብ አለ፣ ድጋፍ አለ። ማድረግ ቢችሉ እስካሁን ያደርጉ ነበር፣ ዝም ብሎ chaos ለመፍጠር ነው የሚሉ አሉ። አንተ የትኛው ነው የምትገዛው?
አሁን ምንድን ነው ህወሓት ስንል ከዚህ በፊት ባለፈውም እንዳወራ ነው በተለያየ ጎራ የተከፈለ መሰረታዊ የሆነ ልዩነት የሌለው ኃይል ነው ብዬ ነው የምጠቀልለው። ሁሉም በጸጥታ መዋቅር ውስጥ ያለም ራሱ TDF ነኝ ብሎ የሚጠራም ይሄ ጉባኤ አድርጌያለሁ የሚል የነ ደብረጽዮን ቡድንም ሌላው በነ ጌታቸው ረዳ እንኳ ብንተው በጊዜያዊ አስተዳደር ውስጥ ያለው በነ ጀነራል ወዲ ወረደም ስታይ መሰረታዊ የሆነ ልዩነት ያላቸው አይመስሉም። ሚዲያውን ለመያዝ ጫጫታን ለመፍጠር ልዩነት ያላቸው ይመስላሉ። እንደገና በተግባር ደግሞ ተጨካክነው በትክክል ጥፋት ካለ ጥፋተኛ በህግ እንዲጠየቅ፣ የህግ የበላይነት እንዲከበር፣ በተለይ የትግራይ ህዝብ የፈለገውን ሰላም እንዲረጋገጥ ግን በተግባር ሲሰሩ አይታይም። ይሄኔ አንድ ትንሽ ስጋት ውስጥ ይከተኛል።
ድራማ ነው የሚሰሩት ነው
የሚመስል ነገርም አለው። ይሄ እንደዚህ እንዳለ ትተን ግን ወጣቱ ግን ተነስተዋል። አሁን የትግራይ ህዝብ ነው ዋናው ሀያሉ ህዝብ ነው ሀያል። በተለይ ወጣቱ አሁን እንዳየኸው በደንብ በግልጽ አሁን አውቀዋል፣ በደንብ ነቅቶባቸዋል። እንደ አሁን እንደ 2010 እንደ 2011 12 አይደለም። አሁን ያኔ ህወሓት በፈጠረው የውሸት ፕሮፓጋንዳ በተለይ የትግራይ ህዝብና ህወሓት አንድ ናቸው የሚል ትርክት ነበር። ከዛ ጋር ተያይዞ ደግሞ አሁን እየመጣ ያለው የትግራይ ህዝብን ለማጥፋት ነው፣ ስለዚህ ራስን ለማዳን የሚል አይነት ፕሮፓጋንዳ ነበረ። አሁን እንደዛ እንዳልሆነ በደንብ በቅጡ አሁን ተረድተዋል ወጣቱ። ያን ጦርነት ራሱ የትግራይ ህዝብ ለማዳን ሳይሆን የህወሓትንና የህወሓት ስልጣን ለማዳን እንደሆነ በግልጽ በደንብ ተረድቷል ወጣቱ። ለዚህም በግልጽ አሁን እየተቃወመ ነው ያለው። የ80 ዓመት አዛውንት ወደ ስልጣን ለመመለስ ሲባል የ20 ዓመት የ18 ዓመት ወጣት መሞት የለበትም፣ አንሞትም ብለዋል ወጣቱ። ይሄ በጣም ጥሩ ተስፋ ሰጪ ነው። ይሄ ተስፋ ሰጪ ብቻ ፍሬም እንዲያፈራ ከተፈለገ ግን ይሄ መደገፍ መቻል አለበት። በተለይ ሰላም የሚወዱ በእውነት የዓለም ማህበረሰብ በዋናነት ደግሞ ሀገራችን ኢትዮጵያ እንድትቀጥል የሚፈልጉ ህዝብም መንግስትም ይህን ወጣት ማገዝ መቻል አለባቸው የሚል እምነት አለ። ወጣቱ ፍላጎት አለ፣ ግን ካልተደራጀና መዋቅር ካልፈጠረ ያ የ TPLF የወደቀው ስርዓት መዋቅር አለው፣ ፋይናንስ አለው፣ ሴራም የሴራ ልምድም አለው። ያን አድርጎ አሁን ማሰር መቀጥቀጥ፣ በዱላ እየቀጠቀጥቋቸው እያሰሯቸው ነው ያለው። አዎ በርካታ በውቅሮ አካባቢ፣ በአዲግራት አካባቢ እንዲህ አይነት እያሰሩ ነው ሰዎች።
ጊዜያዊ አስተዳደሩ ይህን መቋቋም አይችልም ማለት ነው።
አይችልም። አሁን እሱ እኮ ነው ቅድም የምልህ። ጊዜያዊ መንግስቱ ግን ይናገራል፣ በተግባር ግን ይህን ሲያደርግ መዋቅር ሲዘራጋ፣ እነሱን ሲያደራጅ፣ የእነሱ መዋቅር ሲያፈርስ አይታይም።
ከ3 ቀን በኋላ ጌታቸው ረዳ ተናግረዋል።
እንጠብቀዋለን። አሁን ካሉ በኋላ አንድ ቀን ነገ ማለት ነው። ይህን እሱን እንጠብቃለን። ግን ይሄ ቃል ነው።
መሬት ላይ ካልወረደ ምንም ትርጉም ሊያመጣ አይችልም።
የተለመደ ተወርቶ
በውስጥም በውጭም ያለ TPLF የተከፈለ የሚመስል፣ አንድ የተበትነናል፣ እንደገና ተመልሰን ገብተናል ምናምን የሚሉት አለ፣ በተለይ በታጣቂው አካባቢ፣ እና እሱን ሊቆጣጠሩት ይችላሉ። የጊዜያዊ መንግስት ስልጣን ከተቆጣጠሩት በኋላ ወጣቱ በተለይ ትግሉ አጠናክሮ ካልቀጠለ እና ካልተደራጀ፣ አጋዥ ካላገኘ ሊያዘገዩት ይችላሉ። መቆጣጠር አይችሉም፣ ግን ዋጋም ሊያስከፍል ይችላል። እንደገና ደግሞ ወደ ሌላ አላስፈላጊ ቀውስም ሊያስገባን ይችላል። ስለዚህ ይሄን እንዳይሆን መንግስት ይሄን መከታተል መቻል አለበት የሚል እምነት አለ። በተለይ የፌዴራሉ መንግስት ጊዜያዊ መንግስቱን ኃላፊነት ሲሰጠው ግዴታውም አለበት።
አንዱ ስጋት ምናልባት በደንብ እንደትድበት ፌዴራል መንግስት በዚህ ነገር ውስጥ ገብቶ ማስተካከል ቢጀምር፣ ለምሳሌ ጊዜያዊ አስተዳደሩን መደገፍ ቢጀምር ይኸው ብለን የለም ወይ በሚል የመሰባሰብ ነገር፣ ኃይል የማሰባሰብ ነገር ሊያመጡ ይችላሉ የሚሉ ስጋት አለ።
አሁን ያን የለም መሬት ላይ። አሁን ያኔ ድሮ መጣብህ፣ ሊበላህ ነው፣ አህዳዊ ነው፣ ጨፍላቂ ነው እያሉ ገልብጠው ህዝቡን ሲያደናግሩት ነበር። አሁን የሚጨቁና የሚረግጥ የሚበላ ነፍሰ በላ ማን እንደሆነ በደንብ ተረድቷል። አሁን ወጣቱ ህዝቡን በደንብ ገብቶታል። ይህን ስለገባው እንዲያም በጣም አጋዥ ይፈልጋል። እኔ ባለኝ መረጃ የፌዴራል መንግስት ለምንድነው ጣልቃ የማይገባ? እኛ ኢትዮጵያውያን አይደለንም ወይ? እስከ መቼ ነው በሽፍታ የምንረገጠው? ማዕድን እየተዘረፈ ነው፣ መሬት እየተዘረፈ ነው፣ የተለያየ እና ፍትህ እያጣ ነው። ህዝቡ በጣም በከፋ ሁኔታ ውስጥ ነው ያለው እና እያለን ያለው ህዝቡ። ስለዚህ ደግሞ ግዴታውም ነው። ትግራይ የኢትዮጵያ አካል እስከሆነ ድረስ ውል አላቸው። አሁን ትግራይና የፌዴራል መንግስት የሚያገናኛቸው የፕሪቶሪያ ውል አለ። ስለዚህ በዛ ውል መሰረት በተለይ እሱ የሚያፈርሱት ከሆነ ህግን የማስከበርና ህዝቡን የማዳን ግዴታ አለበት። ከነኩት ነው፣ ግን ባይነኩት ነው እኔ አሁን የምመክረው። አሁን ቆም ብሎ ቢያስቡና ህዝቡን ወደ አላስፈላጊ ሌላ ኪሳራ ውስጥ ባያስገቡት። ስለዚህ አሁን የያዙት መንገድ እጅግ የተሳሳተ መንገድ ነው። ባህላዊ ጀርናሎች በትክክል አይገልጻቸውም። ከዛ በላይ ናቸው። By the way ለእኔ ምልህ አሁን የሚያወጡት መግለጫ ስታየው ሁኔታውን አይገመግሙም። የፖለቲካ ንቃት የላቸውም። አሁን ትግራይ ላይ እንዲህ አይነት መግለጫ ይወጣል ወይ? ማንን በትክክልስ ማንን ለማዳን ነው? በጦርነት የሚጠቀምስ የትኛው ማህበረሰብ ነው? በሰላም ውስጥ የማይጠቀም ማህበረሰብ የለም። የሰላም መጥፎ የለም። ደግሞ አሁን ያገኘው ሰላም በጣም እፎይታ ሰጥቶታል ህዝቡ፣ የተሟላ እንኳ ባይሆን፣ ምክንያቱ ከችግሩ ብዛት የተነሳ፣ ከደረሰው ጉዳት የተነሳ እና ከደረሰበት የአእምሮ በሰላም አለበት እና እነሱን ካሳደሩበት ደግሞ ይሄ የተሳሳተ ትርክት ካሳደሩበት የተነሳ ካልሆነ በስተቀር የተሻለ እፎይታን አግኝተዋል። ከሞላም ጎደል መሰረታዊ የመንግስት መሰረተ ልማት ተሟልተዋል። ቢያንስ ስልክ አለ፣ ከቤተሰብ ትገናኛለህ፣ መብራት፣ ባንክ፣ እንደዚህ ቅድም እንዳልከው። አሁን ግን እነሱ መግለጫ ባወጡትና አሁን በሚያደርጉት ሽርጉድ ህዝቡ ስጋት ውስጥ ነው ያለ። ቅድም እንዳልከው ከባንክ ብር የሚያወጣ አለ፣ እህል የሚሸምት አለ። በቃ እነዚህ አይማሩም፣ ወደ ጦርነት ሊያስገቡን ነው የሚሉ የሚጮሁ ማዕት ነው አሁን ያለ እና ይህን ማስቆም አለብን። በዋናነት ግን እኛ ብቻ ሳይሆን በዋናነት የትግራይ ህዝብ ማስቆም አለበት። የትግራይ ወጣት ትግሉን መቀጠል መቻል አለበት። እነሱ ለፍርድ መቅረብ ያለባቸው። ሲጀመር ከመጀመሪያ TPLF የ TPLF አመራር ለፍርድ እንጂ ለድርድር መቅረብ ያለባቸው። ስለዚህ አሁንም ይሄ እንዲሆን ጊዜያዊ መንግስቱም በተለይ አቶ ጌታቸው ረዳ በሚዲያ እየወጡ ከመንገርና ቃላትን ከመናገር አልፈው በተግባር እርምጃ መውሰድ መቻል አለባቸው። ጥቂት ሰዎች ናቸው። ለጥቂት ሰዎች፣ ለ10 ለማይሞሉ፣ አምስት ስድስት ብለን ለምንቆጥራቸው ሰዎች ተብሎ የትግራይ ህዝብ ዳግም ወደ ጦርነት መግባት የለበትም። ስለዚህ እነሱ በህግ ቁጥጥር ስር መዋል አለባቸው። ፍርድ ይቅረቡ። እኛ እውነተኞች ነን፣ የያዝነው ዓላማም ለህዝብ ነው ካሉ ያስረዱ ለፍርድ፣ እኛ ቁመን እንሰማለን። ግን አይደለም። እነሱን ያን የነበረው እነሱ 20 ምናምን ዓመት የነበረው ስልጣን ለማስቀጠል ነው ይህን ሁሉ ዋጋ ህዝቡን እያስከፈሉት ያለ። ያን ደግሞ የማይሆን ነገር ነው። TPLF አሁን መንግስት ሁን ብትለው መሆን አይችልም። በቃ ወደቀ፣ የወደቀ ስርዓት ነው። ሀገር አይደለም ቀበሌ መምራት አይችልም። ይህን ነው እያየ ነው ያለውና ይሄ ያከተመለት ያበቃለት ድርጅት ነው። ስለዚህ በተለይ ታጣቂዎች ደግሞ በጣም ትልቅ ስህተት እየሰሩ ነው ያሉ። ከስህተታቸው ቢመለሱ እጅግ መልካም ነው ነው የምላቸው። አለበለዚያ ግን እነሱም ሌላ ውድቀት፣ ህዝቡን ሌላ ችግር ውስጥ ከተውት ነው ሌላ ጣጣ የሚያመጡበት እንጂ የሚፈጥሩት ነገር የለም። ይህን ተገንዝቦ ይቅርታ እንዲጠይቁ፣ በግልጽ ተሳስተናል እንዲሉ ነው እኔ መልእክት የማስተላልፈው።
አሁን ፌዴራል መንግስት ጣልቃ መግባቱ የህዝቡም ጥያቄ እንደሆነ አንስተሃል። እዛ ላይ በደንብ የህዝቡን ድምፅ መስማት ብንችል ደስ ይለኛል። አልገባም ብለን እናስብና አሁን ባለው ዝምታን በመምረጥ የፌዴራል መንግስቱ ቢቀጥል የ TPLF የነደብረ ጽዮን ክንፍ ስልጣንን ይቆጣጠራል ብለህ ታምናለህ? አንዳንዶች መሪዎቻቸው እንደዛ እያወሩ እንደሆን እየሰማን ስላለ ጊዜው ተቃርቧል አሁን ነው የሚሉት ነገሮች ስላለ።
አሁን ምንድን ነው እነሱ አሁን ያላቸው ችግር ሁሉም ነገር ሞክረዋል። ደብረጽዮን አንደኛ ይሄ የፕሪቶሪያው የሰላም ስምምነት እና አሁን ያለው ሂደት ለእነሱ ምቾት አልሰጣቸው። በምልህ አንደኛ እየተረጋጋን ከሄድና ወደ ተሟላ ሰላም እየገባን የህግ የበላይነት እየተረጋገጠ ወደ ሽግግር ፍትህ ልንሄድ ነው። ወደ ምክክር ኮሚሽን እየተዘጋጀ ነው ያለው አሁን። ያን ሲሄድ ዝሮ ዝሮ የእነዚህ ሁሉ ችግሮች ምክንያት እንደሆኑ ራሳቸው ያውቃሉ። ከዛም ለመሸሽ ነው ያላቸው አሁን ይህን ግርግሩ የሚያደርጉት። ከዚህ ተነሳስቶ የማያተርፋቸውና የማያሸንፉት ጦርነት ሊጀምሩ ይችላሉ ዝም ብሎ።
እርስ በርሳቸው ነው ወይስ ከፌዴራል ጋር?
እርስ በርሳቸው ነው። ከፌዴራል መንግስት የሚገጥሙበት አቅም የለም። ምንም አሁን የለም እኮ በቃ አለቀ። የለም ያን ነገር።
በታጣቂዎቹ መካከል ክፍፍል አለ። ይሄን የሚደግፍ አለ፣ ሊዋጋ የሚችል።
አሁን ምንድን ነው እሱ የምታየው? ቅድም እንዳልኩ ነው ይላሉ፣ ግን የሆነ ነገር አታይም። በትክክል መካፈላቸው ልክ እውነት ከሆነ አሁን ምንድን ነው ህዝቡ ከፍለውታል። ስለ እውነት ህዝቡ ከፍለውታል። አዎ ህዝቡን ከፍለውታል። ህዝቡን ከፍለው በአካባቢ ደግሞ የራሳቸው የሆነ ታጣቂ ሊኖራቸው ይችላል። ስለዚህ እኔ ልቆጣጠር እኔ ልቆጣጠር ተኩስ ሊኖር ይችላል። ሁለቱ ከገጠሙ ሚዛኑም ሊይዙ ይችላሉ። ሁለቱም ሊሉ ይችላሉ።
ወደ ህዝብም ሊወርድ ይችላል ማለት ነው ግጭቱ። የእርስ በርስ ግጭት የእርስ በርስ ታጣቂዎች ሽኩቻ ሳይሆን ህዝቡ ከተከፈለ ህዝቡም ጋር ሊወርድ የሚችልበት እድል አለ። ምናልባት ኃላፊነት ስለማይሰማው ይሄ ቡድን።
አዎ ይሄን ምንድን ነው አሁን ይሄ ካየኸው ኢትዮጵያ ውስጥ የእርስ በርስ ጦርነት የተለመደ ነው እና ትላንት ያደረግነው ጦርነት የእርስ በርስ ነው። ምንም ምልህ የአማራ እና ትግራይ እኮ አንድ ጎረቤት ናቸው፣ አብሮ የሚኖር ህዝብ ነው። ቋንቋው ነው እንጂ ሌላው አፋርም እንደዛ ነው ሌላውም። ስለዚህ ምንድን ነው የራያና የሽሬ ወይም የአክሱምና የአዲግራት የማይዋጉበት ምክንያት የለም። እነሱ በጣም ጨካኝ ስለሆኑ ስለዚህ አይራሩም ነው። እነሱን ለራሳቸው ጥቅምና ስልጣን ሲሉ እስከዚያ ድረስ ሊሄዱ ይችላሉ።
ሆን ብሎ የሚያወርዱት ወደዛ እንዲሄድ
ህዝቡ ግን ማስቆም አለበት። ይህ ኃይል ማንንም አይወክልም። አሁን ምንድነው የሚሉ እነሱ ይሄ እንደርታ ራያ ክዶናል አይነት እያሉ ደግሞ ወደ ታች ገብቶ ያን እያነሳሱት ነው ህዝቡ። ግን ውሸት ነው። ህወሓት ማንንም የጠቀመው ህዝብ የለም። የማንም ከለላም ሊሆን አይችልም። የማንም ጥቅምም አያስከብርም፣ ሊያስከብርም አይችልም፣ አስከብሮም አያውቅም። እሱ የራሱ ስልጣን ነው የሚፈልግ። የነበረው ምቾት አለው፣ የነበረው ስልጣን አለው። ያን ማስቀጠል ነው የሚፈልግ። ስለዚህ ለዚህ የሚጥበቃ ዋርድያ የሚሆንለት ይፈልጋል። ትላንት የትግራይ ህዝብ ወጣት ሙሉ በሙሉ ዋርድያ አስደርጎ እዛ ጦርነት አምጥቶ ነበር። አሁን ደግሞ ትግራይን ግማሽ እንኳ lose ቢያደርግ በቀረው ደግሞ መሞከሩ አይቀርም እንደማየው ማለት ነው። ስለዚህ ይሄን ምንድን ነው መደረግ ያለበት? ይሄን በተለይ የትግራይ ህዝብ ትላንት የተደረገው ያ በቂ ነው። ከሌሎች ኢትዮጵያውያን ወንድሞቻችን አጋጭቶናል ይሄ ኃይል። በዛ ምክንያትም በርካታ መስዋዕትነት ከፍለናል። አሁን ደግሞ እንዲህ አይነት ተመሳሳይ ግጭት እንዳይፈጥር መንቃት አለበት። አንደኛ መነጠል ነው። ይሄ ኃይል አገርም የለውም። በእውነት ነው የምልህ። ይሄ የአድዋ ሰውም አይደለም፣ የአክሱም የሽሬም አይደለም፣ የአዲግራት የአጋሜም አይደለም። ይሄ ማንም አይወክልም። ራሳቸው ነው የሚወክሉ። ስለዚህ የራሳቸው ጉዳይ ራሳቸው እንዲወጡት ህዝቡ የእኛ ጉዳይ አይደለም ብሎ እንትን ማለት አለበት። ህዝቡ መታገል አለበት። እነሱ አዎ ሰልፍ ሲደረግ አይተናል። ሰሞኑን አይተህ ከሆነ በጣም አቅመ ደካማ በእነሱ የድሮ ታጋይ የነበሩ ካድሬ የሚሉ የእነሱ ካድሬ የጥቅም ተጋሪ የሚሆኑ እንደገና የልማት ቡድን የሚሏቸዋል ደግሞ ሴቶች፣ ደካማ ሴቶች በአመለካከትም
ያን አንድ አምስት ያደራጁት አይነት መዋቅር እስካሁን አልፈረሰም
አለ። ሴቶች እንደዚህ አሁን የሚያጎሩ አላያቸውም? ስብሰባ ሲደረግ ጌታቸው ረዳ ስብሰባ በሚያደርግ ጻድቃን ሲያደርግ የሚያጎራሉ ሴቶች ምንም የሚያውቁት ነገር የለም። ፖለቲካዊ ንቃት የላቸውም። ምን እየተደረገ እንዳለም አያውቁም። ተልእኮ ብቻ ነው የሚሰጣቸው። አጉሩ ሲባሉ ያጎራሉ። የሆነ ነገር አድርጉ ሲረብሽ ሲባሉ ይረብሻሉ እንጂ ለምን እንደሚረብሽም አያውቁም። እነሱ ያሳዝኑኛል። እኔ ምልህ የእነሱ የፖለቲካ መሳሪያ ነው የሆኑት። አሁን የምልህ የእነሱ ማስቀጠያ ሲሆኑ ሳይ እህቶቻችን ናቸው፣ እናቶቻችን ናቸው።
ወንድሞቻችን ናቸው። እንደዚህ ሲያደርጉ ያሳዝኑኛል። ግን እነሱን ማንቃት እንችላለን። እነሱ እረፉ ማለት ይቻላል። ስለዚህ እነሱ ይሄ ወጣት በተለይ አሁን ወጣቱ በቃ ብቻ ማለት ሳይሆን ሌላ እርምጃ መሻገር ማለት መቻል አለበት።
ማን ነው የሚመራው ነው አሁን እንደውም እውነት አሁን የወጣቱ ነገር ተስፋ ይሰጣል። እውነት ለመናገር እኔ ራሴ ከጠበቅኩት በላይ ነው። መፈክሮቹንም በተወሰነ መልኩ ቅድም አንዱን አንስተሃል። ለ80 ዓመት ሽማግሌ ስልጣን የ20 ዓመት ወጣት መሞት የለበትም። እንደሱ ለወንበር እኛ ለዊልቸር አይሆንም። መዓት የሚገራርሙ የሚገራርሙ ናቸው እየወጡ ያሉት። አንዳንድ አባቶችም እናቶችም የሚያሰሙት ድምፆች እጅግ ተስፋ ሰጪ ናቸው። ይሄን ሊመራ የሚችል ኃይል ከ TPLF ውስጥ ራሱን አድሶ የሚወጣ አለ ወይ? ተቃዋሚዎች አሉ ወይስ ካልተመራ ማለት ካልተደራጀ በሆነ ቦታ መቀልበሱ አይቀርምና ማን አለ? ምንድን ነው ሊሆንስ የሚችለው?
አሁን ምንድን ነው ይሄ እንደዚህ አይነት ትግሎች መሪ ራሳቸውን ይፈጥራሉ። አንደኛ ራሱ ይፈጥራል። እዛ ትግል ውስጥ ነው መሪዎችን እየፈጠርክ የምትሄደው። ስለዚህ እሱ መጠናከር ነው ዋናው። በብዙ ነገር ግን መታገዝ መቻል አለበት። አሁን TPLF ምን ሊያደርግ ይችላል ብለን ካሰብን እነሱን አሁን ማሳደድ አይቀርም። ሊያዳክም፣ ለመበተን፣ በገንዘብ ለመግዛት፣ እነሱን ማስፈራራት፣ መግደል፣ እነዚህ ባህሪው ናቸው፣ የ TPLF ባህሪ ናቸው። አሁን ያለው አማጺ የነ ደብረጽዮን ቡድን ይህን ሊያደርግ ይችላል። አንደኛ ይሄ እንዳይሆን ማስፋት ነው ትግሉን ማስፋት። ለምሳሌ የሆነ አካባቢ ብቻውን ከወጣ ይሞታል። ከዚህ በፊት ይወጣ ነበር፣ by the way ትግል ተጀምረዋል። ከዚህ በፊት እግረ ሀሪባ የሚባል ትግል ነበረ፣ ቀጠቀጡት። ሽራሮ ተነሳ፣ ቀጠቀጡት። አድዋ ነበለት የሚባል ወጣ፣ ተቀጠቀጡት። ተንቤን ወጣ፣ እንደዛ እያደረጉ ነው የመቱት። ምን ሆነ? ለየብቻው ነው የሚወጣ፣ ያ ያስመታል። አሁን ደግሞ የከፈሉትም ለዛ ነው፣ by the way በአውራጃ ከፋፍለውታል፣ አውቆ አብሮ እንዳይነሳ። ይሄ መንቃት ነው ቅድም እንዳልኩ። ስለዚህ ትግራይ ከጫፍ እስከ ጫፍ ትግራዋይ ነኝ ብሎ የሚያምን ትግራይ ውስጥ ያለም ይሁን ከትግራይ ውጭም ያለው ዲያስፖራውም ይሁን ሁሉም በአንድ ላይ መቆም አለበት። No ማለት መቻል አለበት። ይሄ ግልጽ ነው። ወደ በጣም ለመገመት ወደሚያስቸግር እልቂት ነው አሁን የትግራይ ህዝብ እየገባ ያለ። ስለዚህ ወደዚህ እያየን እንዳንገባ ከዚህ በፊት ገብተናል፣ ሰሚ አጥተናል። አሁን ግን ሁሉም ጊዜ ተቀይሯል። ጊዜ ትላንት ጦርነት ባህላዊ ጨዋታ ነው ሲሉ የነበሩና አሉላ አሁን TPLF ን በኃይል እያወገዙት ነው ለራስ ለስልጣኑ እያሉ በግልጽ። ስለዚህ ይሄ በጣም ትልቅ ድል ነው። አሁን ሁሉም እንደዚህ መሆን አለበት። ስለዚህ አብሮ ከተነሳ ከቁጥጥር ውጭ ይሆናል። ልክ ከዚህ ከ4 ኪሎ እኮ እንደዛ ነው የሆነው። ፊት ነበረ እኮ ትግል፣ የቄሮ ትግል ነበረ፣ የፋኖም ነበረ። ግን ሲቀናጅ የፋኖና የቄሮ የዘርማ የሌሎች ትግል በአንድ ሲያያዝ የኢትዮጵያ ህዝብ ሲነሳ የእነሱ መንበረ ስልጣን ተንኮታኮተ። ስለዚህ ይሄን ተሞክሮ ትግራይ ውስጥ ማስገባት። ስለዚህ ዝም ብሎ ማየት የለበትም። የውቅሮ ወጣት ሲቀጠቀጥ ሲደበደብ የማይቅነጣል ወጣት ዝም ብሎ ማየት የለበትም። የአክሱም ወጣት፣ የሽሬ ወጣት፣ የሽራሮ ወጣት ዝም ብሎ ማየት የለበትም። ይህ ኃይል ማንንም አይጠቅምም። ስለዚህ ይሄን አብሮ ከተነሳ ያከትምለታል ማለት ነው። ይሄ ግን ዝም ብሎ አይሆንም። አጋዥ ያስፈልጋል። ቅድም እንዳልኩ የሚያግዝ፣ በእውቀት የሚያግዝ፣ አቅጣጫ direction የሚያሳይ፣ በፋይናንስ የሚያግዝ፣ እንደ መንግስት ነው። በተለይ ጊዜያዊ መንግስቱ አሁን ያለውን ስልጣን ተጠቅሞ ማደራጀት፣ ወጣቱን ማደራጀት፣ ራሱን እንዲቆጣጠር ማድረግ። ስለዚህ እነሱን ደግሞ የቅድም ያልኩ በተለይ የማንቃት ብዥታን የማጥፋት ይሄ እነዛ የሚሸውዳቸውን ቅድም ያልኩ አቅመ ደካማዎችን ደግሞ ይሄን ምን ያህል ጸረ ህዝብ እንደሆነ፣ በእነሱ ምክንያት ሶስት አራት ልጆቻቸው እንዳጡ፣ ለዚህም ደግሞ ተጠያቂ እሱ ራሱ እንደሆነ፣ አሁንም ይህን ጦርነት እያመጣው ያለ ለትግራይ ህዝብ አስቦ እንዳልሆነ፣ ስለዚህ እንደማይድን፣ ሁሌ TPLF መዳን የማይችል ድርጅት ነው ብለናል እኮ፣ ሰሚ አጥተን ነው እንጂ። አሁን እያልኩት ያለውኝ ከ3 ዓመት ከ4 ዓመት በፊት ያልነው ነው እየደገምን ያለ ነው። ስለዚህ አሁን የትግራይ ህዝብ፣ ሁሉም የትግራይ ህዝብ ጆሮ ሊሰጠን ይገባል። ስለዚህ በዚህ ላይ በጋራ ተያይዘን ከታገልን መላ የኢትዮጵያ ህዝብ ደግሞ እዚህ አጋዥ ከሆነ TPLF የወደቀ ነው፣ ያበቃለት ድርጅት ነው። ግን ጨርሶ ያሉት አሁን አንዳንድ ሰዎችን ለፍርድ እንዲቀርቡ ጨርሶም እንዲጠፋ ከተፈለገ የሁላችን ትብብር ያስፈልጋል። አለበለዚያ TPLF ካለ ብዙ ሴሎች አሉት። ሌሎች እንዲያም ዋና አውራው TPLF ነው እዛ ሆኖ፣ ሌሎች ደግሞ ጸረ ሰላም ኃይሎች አሉ በተለያየ ነገር። TPLF አሁን ያጣውን ስልጣን ለማግኘት የማያደርገው ነገር የለም። ከውጭም ከውስጥም ያለው የኢትዮጵያ ጠላቶች ይሰራል TPLF። ስለዚህ ይህን እንዲሆን TPLF ላይ ያለው በተለይ መንግስት በእውነት የሆነ ቆፍጠን ያለ እርምጃ መውሰድ መቻል አለበት የሚል እምነት ነው ያለኝ። ከዚህ በፊትም አቋሜ እንደዚህ ነበር። እኔ ድሮ TPLF ተመልሶ ወደ ኢትዮጵያ ፖለቲካ ሲመጣ እንዲህ እንደሚሆንም አውቀን ነበረ። TPLF በድርድር ስለማያምን፣ ድርድር ማለት ለሱ ጊዜ መግዣ ነው፣ ምቹ ሁኔታ ለመፍጠር ነው እንጂ በእውነተኛ ድርድር ተጸጽተው የዚህ ሁሉ ውድመት እኔ ነኝ፣ 1 ሚሊዮን ወጣት አስጨርሼ የሁሉ ውድመት አምጥቻለሁኝ፣ sorry ይቅርታ ብሎ ተጸጽቶ ንስሐ ገብቶ እርቅን ፈጽሞ መኖር የሚችል ድርጅት አይደለም።
መማርም የሚባል ማለት ድርጅቶች እንደው የሰዎች ስብስብ ነው። የድርጅት ከትጥቅ ትግል ተነስቶ ትልቁን ስልጣን ተቆጣጥሮ ለ30 ዓመት የሚያክል ገዝቶ ከዛ በኋላ በሰራቸው ትልልቅ ስህተቶች ወደ መቀሌ ተባሮ ከዛ እንደገና ደግሞ ሌላ ስህተት ሰርቶ ተዋግቶ እንደገና ከተሸነፈም በኋላ አንሶ አንሶ አሁን ራሱ ለሁለት ተከፍሎ እንኳን I mean በጣም ነው fascinate የሚያደርገኝ እኔ። እንዴት ነው ተመሳሳይ እያሳነሰ እየጎዳ እየገደለ እየበላ ያለህን ነገር ቢያንስ አቅጣጫ አይቀየርም? አሁን እኔ አሁን አንዳንዴ እውነት ለመናገር process ለማድረግ ይከብደኛል። ደብረ ጽዮን 4 ኪሎ በነበረበት ጊዜ የሰራውን ስህተት፣ መቀሌ ሆኖ ከነሙሉ አቅሙ ደግሞ የሰራውን ስህተት፣ አሁን ደግሞ ከጌታቸው ጋር ተለያይተው ነው የትግራይን ስልጣን ካጣ በኋላ የሚሰራው ስህተት ተመሳሳይ መሆኑ በጣም ነው የሚገርመኝ። እንደው ከዚህ ጋር አንጻር ትንሽ እንድትሄድ የምፈልገው መሬት ላይ የትግራይ እናቶች፣ የትግራይ አባቶች፣ ወጣቶች የሚያሳዩት የለውጥ እምቢባይነት አለ። ሚዲያዎችም አካባቢ እንደነ አሉላ ጠቅሳል፣ እንደነ ሪዮት ሚዲያም በጣም ጥሩ ነው እየሰሩ ያሉት። ማለት ለዛም ለዚህም አይደለም፣ ለትግራይ ህዝብ የሚሰሩት ስራ ጥሩ ነው። በአንድ ወቅት የተለያየን ብንሆንም ዋናው ህዝቡን የሚጠቅም ነገር ስለሆነ ምንም ችግር የለም። አንዳንድ ሚዲያዎች አሉ አሁንም ከዚህ ከተገንጣዩ ቡድን ጋር አብረው የሚሄዱት። እና እኔ በዲያስፖራ ግን ያን ያህል እንትን አላይም። ምናልባት በትግረኛ የሚተላለፉ ፕሮግራሞች ኖሮ miss ማድረጋቸው እንደሆነ አላውቅም። Elite ኡ አካባቢ በቃ አሁን ማለት በቃ ከዚህ በላይ ህዝቡ ይበቃዋል፣ ይሄ ኃይል ሊያቆም ይገባል። I mean ኢትዮጵያ ውስጥ ብዙ አካባቢ በደሎች አሉ፣ ግን የትግራይ በደል ማለቂያ የሌለው ነው። ቆጥረህ የምትፈጀው እኔ በእድሜ እንኳን ያየኋቸው ሞቶች፣ ጦርነቶች ከባዶች ናቸው። እና ምንድን ነው ችግሩስ? ምንድን ነው? I mean በተለይ ዲያስፖራም ያለው የተማረ elite ም ተቃዋሚ ፓርቲዎችም አካባቢ የማየው ይሄ የመነሳሳት ለመሰባሰብ የሚደረገው ይሄን ህዝብ መታደግ ይሄን ትግልንም ለመምራት የሚደረግ ነገር አላይም። እንዳልከው of course ትግሉ መሪዎችን ሊፈጥር ይችላል። Elite ኡ አካባቢ ያለው መቀዛቀዝ ግን መፋዘዝ እኔ አንዱ ብዙ ጥያቄም ይፈጥርብኛል። እና ባህሉ ነው፣ ፍርሃት ነው፣ ምንድን ነው ሊሆን የሚችለው? ምንስ ትመክራለህ?
አሁንም ብዙ መላምት ነው ልሰጥ የምትችል። በእኔ እምነትና ግምገማ TPLF ቅድም እንዳልከው በዛ በወደቀበት በተመሳሳይ ስህተት እንደገና ደግሞ ደጋግሞ ስህተት የሚሰራ ድርጅት ነው። ከስህተቱ ደግሞ የማይማር ነው። በጣም የሚገርም ነው። አሁንም የሚሞክረው ትላንት ሞክሮ ወድቆ ብዙ ባጠፋበት ጥፋት በዛ ተመልሶ ነው የሚመጣ እና ምን ያህል ማሰብ እንዳቆመና ማሰብ እንደማይችል ነው የምትገነዘበው። ሌላ መንገድ እኮ አይጠቀምም። ይሄ እንደሱ ነው። አሁን ዲያስፖራ አሁን ለምሳሌ አንድ እንቅስቃሴዎች አሉ። አሁን by the way አሁን ከድሮ በተሻለ መልኩ አሉ። አንደኛ እነዚህ የኢትዮጵያ የሲቪክ ማህበሮች መግለጫ ወጥተዋል። አሁን ትላንት ያወጡታል መቀሌ ላይ። ይሄ Justice ሚል ማህበርም አለ። የትግራይ ልሂቃን ማህበር የምሁራን ማህበርም መግለጫ ወጥተዋል። እሱ
ምን መግለጫውን መንፈስንም የነገርከን
የሚኮንን ነው። አዎ፣ በተለይ የ TDF ነው የሚለው ያወጣው መግለጫ ሙሉ በሙሉ ይኮንናል። ሲቪክ ማህበሮችም እንደዛ ይኮንናሉ። የተለያዩ እንቅስቃሴዎች አሉ። ቅድም እንዳልኩ የተሻለ ነው። አሁን ግን በዋናነት ግን ልክ TPLF ድሮ ያኔ በጦርነት ጊዜ በአውሮፓ በአሜሪካ ሲንከባለሉ የነበሩ የት ገቡ ነው ዋናው ጥያቄው። አሁን እሱን በደንብ አንደኛ TPLF በስልጣን ላይ ወደ 27 ዓመት ቆይተዋል። ኢትዮጵያ ሙሉ በሙሉ ስልጣን ተቆጣጥሮ የኢትዮጵያ የ resource ተቆጣጥሮ በመላ ሀገር የነበሩ ዲፕሎማቶች በፖለቲካ አስተሳሰባቸው ነው የሚላኩ። TPLF እና አብዮታዊ ዲሞክራሲ የሚቀበሉ በተለይ ዘመድ ቤተሰብ ምናምን ነው የሚልኩት እዛ አብዛኛው። አሁን ይሄ ጀነራል በለው የህወሓት ባለስልጣን ጠቅላላ ዘመዶቻቸው፣ ልጆቻቸው፣ ሚስቶቻቸው አውሮፓ አሜሪካ ናቸው። ቢሊዮነሮች ናቸው። ደግሞ የኢትዮጵያ ሀብት ዘርፉ ማዕት ሀብት ዘርፈዋል። በዛ ላይ እነሱን ያኔ ሲንከባለሉ የነበሩ ሁሌ ልል ነበር። የሚገርም ለትግራይ ህዝብ አይደለም፣ ህወሓትን ወደ ስልጣን ለመመለስ ነው። ልክ ፕሪቶሪያ ሲፈረም ጠፉ። ከዛ በኋላ ድምፅ ሰምተህ አታውቅም። ያሳዝናል በጣም። አይምሮ ላለው ሰው የሚያስብ የትግራይ ህዝብ አሁን በስንት መከራ በረሃብ በተለያየ ችግር ውስጥ ነው ያለው። ግን ምንም ድምፅ አትሰማም። ለምን ብትለይ በጣም በሚያሳዝን መልኩ እነዚህ ሰዎች ከትግራይ ህዝብ የህወሓት ስልጣን ተልቆባቸዋል። ድርጅት ከህዝብ ማለት ነው። አስብ፣ አንድ ድርጅት የምትፈጥረው ህዝብን ለማዳን ነው። ድርጅት እኮ የሚፈጠር ህዝቡን ከገባበት ነገር ተደራጅተህ ታግለህ የሆነ ነገር ልታመጣለት ነው እንጂ ድርጅት እኮ ምንም አይደለም። ዋናው ነገር እኮ አንተ ይሄ ሚዲያ ስትሰራው ይሄ ሚዲያ አይደለም። በዚህ ሚዲያ የምትሰራው የምታድነው ህዝብ አለ፣ የምታድነው ሀገር አለ።
በዚህ የምትሰራው ስራ አለ። ዋናው ስራ ነው። ድርጅት ማለት እንደዛ ነው። ግን እንደዛ ነው የምታየው እና በጣም ያሳዝናል። እነዛ ደግሞ ምንድን ነው ከድርጅቱ ጥቅም አላቸው፣ የጥቅም ትስስር አላቸው። ይሄ ድርጅትም ነው የሰዳቸው by the way TPLF። ስለዚህ እዛም ሀብት አላቸው፣ ሴልም አላቸው። By the way ያስፈራሯቸዋል። የሚገርም እንዲያውም ትግራይ ካለው አፈና ይልቅ እስከ አሜሪካ፣ አውሮፓ፣ ኢትዮጵያ እዚህ ያለው አፈና ነው የሚበልጠው የሚብሰው እዚህ ያለው ማለት ነው የነሱ። እና ይሄ ብዙ ስራ ይጠይቃል። አንደኛ ይሄ ምንድነው የተዛባ ግንዛቤ የያዘ አለ። የትግራይ ህዝብ ህልውና ህወሓት ካለ ብቻ ነው የምንኖረው የሚል ትርክት አለ። በቃ ድርጅት ነው መጀመሪያ የምናድነው እኮ ነው የሚለው ደብረጽዮን አይተህ ከሆነ እንጂ ህዝቡ የተፈናቀላለው በኬንዳ እየሞተ ነው፣ በራብ እየሞተ ድርጅት ነው የምናድን ነው የሚል። ግን አስበው ድርጅት እኮ ለህዝብ ነው፣ ህዝብ ነው መጀመሪያ የሚድነው። ለህዝብ የሚጠቅሙ ስራዎች ነው።
ድርጅት የፈጠረው ህዝብ እንጂ ድርጅት ህዝብን አልፈጠረም።
የትግራይ ህዝብ ደግሞ ከህወሓት ከመፈጠሩ በፊት እኮ ብዙ ሺህ ዓመት ኑረዋል። ህወሓት አይደለም የፈጠረው የትግራይ ህዝብ፣ እንዲያው የትግራይ ህዝብ ነው ህወሓትን የፈጠረው። ስለዚህ አስፈላጊ ከሆነ ህወሓት አጥፍቶ ሌላ አዲስ ድርጅት መፍጠር ይችላል የትግራይ ህዝብ። ስለዚህ ህዝቡን ላይ ነው። ስለዚህ በዚህ የተያዘ በርካታ ባለሀብት elite አለ። ይሄ በጣም ደጋግመን ልንነግረው ሊሰማን ይገባል። ስለዚህ ሰው ተኮር፣ ህዝብ ተኮር፣ ማህበራዊ የትግራይ ህዝብ የሚድነው ደግሞ ምንድነው? የተዛባ ፖለቲካው ትርክት ሲስተካከል፣ ማህበራዊ ግንኙነቱ ጤነኛ ሲሆን፣ አስተሳሰቡ ሲስተካከል ነው። ይሄ የጠበበ አስተሳሰብ ዘርን መሰረት ያደረገ ምናምን ሳይሆን አይደለም። ሰፋ አድርገህ ነገሮችን አይተህ እነዛ ችግሮች አሉ፣ ከእነዛ ችግሮች ደግሞ ለመፍታት መንቀሳቀስ ነው። ስለዚህ እንቅስቃሴ አይታይም። ይልቅስ ምንድነው ተስፋ የሚያደርጉት? TPLF ተመልሶ መጥቶ ያን ስልጣን ተቆጣጥሮ በቃ እንደዚህ አይነት ነው። ይሄን ደግሞ ሊሆን አይችልም። በቃ አመለጠ እኮ አለቀ። በትግራይ ህዝብ ትግል ስልጣን ተቆጣጥረዋል TPLF። ስልጣን ተቆጣጥሮ ግን የትግራይ ህዝብ ስልጣን እነሱን ሲሰጥ 4 ኪሎ አምባገነን የሆነ መንግስት ለማስቀመጥ አልነበረም። በትግራይ ህዝብ ስም፣ የትግራይ ህዝብ ስም እኩልነት፣ ፍትህ፣ ልማት፣ ዲሞክራሲ ፍለጋ ነው የታገለው። ስለዚህ ይህን ደግሞ አልሆነም። ይህን እንዳይሆን ያደረጉት ደግሞ ልጆች ናቸው። ስለዚህ ይህን ነገር አይተን እኛ ዋስትናችን ስርዓት ነው። በቃ ስለዚህ ዲሞክራሲያዊ ስርዓት እንድንተክል ካስፈለገ ደግሞ ይሄ አምባገነናዊ የሆነ አስተሳሰብ እንዲወገድ መታገል አለብን። ከዚህ መቀስቀስ ነው የምፈልገው፣ እንዲነቁ ነው የምፈልግ እና ድርጅት ይኖራል ይጠፋል፣ ህዝብ ግን ቀጣይ ነው። ስለዚህ የትግራይ ህዝብ አሁን በጣም አደጋ ውስጥ ነው ያለው። ከዚህ አደጋ ከአንጃበበው የጥፋት አደጋ እንድንታደገው፣ ይሄ የጦርነት ድምፅ እንዲቆም፣ ይሄ ጦርነት እንዳይሆን፣ አንድ ሰውም እንዳይሞት እንድናከሽፈው ሁላችን እንድንቆም ነው እኔ ጥሪ የማቀርብ። ስለዚህ ያለፈው ይበቃል። በእውነት ነው የምልህ ያለፈው ይበቃል። 3 ዓመት 4 ዓመት አልሆነ 2 ዓመት ነው አሁን ፕሪቶሪያው ከተፈረመ 2 ዓመት ነው። በ2 ዓመቱ እንዳረሳው፣ በተለይ የትግራይ ህዝብ እንዳይረሳው አሁንም ያን ጨለማ እኔ ላስታውሰው እፈልጋለሁ። ትግራይ ውስጥ ላለው ከትግራይ ውጭም ያለው ምክንያት ሰብ የመርሳት አባዜም ስላለን እንዴት አይነት ጭንቀት እንደነበረና ጦርነት በጣም አውዳሚ እንደሆነ፣ በጦርነት የሚጠቀም ምንም ነገር የለም፣ ማንም አይጠቀምም። ስለዚህ አሸናፊም የለውም ተሸናፊም የለም። የእርስ በርስ ጦርነት ነው። ወንድሙን ወንድሙ ነው የሚገለው። ስለዚህ ከዚህ ትርክት ከዚህ አስተሳሰብ እንድንወጣ የሰላም የተጀመረው የሰላም በር እሱ እየሰፋ እየሰፋ እንዲሄድ የተጀመሩ ደግሞ አሉ፣ ደስ የሚሉ አሉ፣ አንዳንድ ጅመራዎች አሉ። እንደሚታወቀው ምልህ ችግሮች እንዳሉን ይታወቃል። ሁላችን እናውቀዋለን። ችግሮች አሉ፣ ብዙ ችግሮች ነው ያሉ። እነዛ ችግሮች በአንዴ ባንፈታቸውም ግን በየቀስ እያልን በሂደት ይፈታሉ። ስለዚህ ይህን የሚሆነው ደግሞ ሰላም ሲኖር ነው። ስለዚህ ሰላም ሲኖር ነው የምንመካከረው። የምክክር ኮሚሽን አለ፣ እየተመካከርን ያለ ነው። ስለዚህ እሱ የተጀመሩ ጅማሬዎች እነሱ እንዲሳኩልን፣ ወደ ብሔራዊ መግባባት እንድንመጣ፣ ወደ ብሔራዊ እርቅ እንድንመጣ፣ ወደ እውነተኛ ምክክር እንድንመጣ፣ ይህ ሀገር የሁላችን ሀገር እንዲሆን ምቹ አድርገን እንድንሰራው ይሄን ሀገር እንድንታገል ነው መልእክት የማስተላለፍ። ይህ የሚሆነው ግን ጦርነት ጎሳሚዎች እና የጦርነት ነጋዴዎችን ሴራቸው ሲከሽፍ ነው። ስለዚህ አንድ የተደናገረ ወጣት እንዳያገኙ አሁንም በተለይ የትግራይ ወጣት እኔ ለታጣቂም ነው መልእክት ማስተላለፍ የምፈልግ by the way በቃ እምቢ ይበል። የያዘው አፈሙዝም አስፈላጊ ከሆነ ከሱ በላይ ጠላት የለውም። ለነሱ በቁጥር ያውላቸው፣ አፈሙዝ ወደ እነሱ ያዙር። እንዴ ስንት ያስጨርሱ። ወደ ጦርነት እኮ እነሱ አይገቡም። ከጦርነቱ 60 70 ኪሎ ሜትር ሩቅ የጥይት ድምፅ አይሰሙ፣ የመድፍ ድምፅ አይሰሙም። By the way የ TPLF ጀርናሎች፣ እነዚህ ባህላዊ ጀርናሎች የሚባለው የጥይት ድምፅ ሳይሰሙ ነው። የትግራይ ወጣት ግን ከፊትም ከኋላም በጥይት የሚያስጨርሱ።
ገፈት ቀማሹ እነሱ ላይ መነሳት አለበት።
ወጣቱ እምቢ ማለት አለበት፣ መበተን አለበት። በቃ በጦርነት በአፈሙዝ የሚረጋገጥ ሰላም የለም። የትግራይ ህዝብ ችግር በጦርነት አይፈታም። አይተነዋል። በቃ ስንት መስዋዕት ተከፍለዋል። የለም፣ አይፈታም።
እንዲያውም ወደ ባሰ ችግር ነው ችግሮቻችን እየተወሳሰቡ የሄዱ። ስለዚህ ችግሮቻችን የተለየም ከሌላው ኢትዮጵያውያን ከዓለም ሕዝብ የተለየም አይደለም፣ እንፈተዋለን በምክክር። ስለዚህ አፈሙዝ እንዲያወርዱ፣ እንዲያዞሩ፣ እንዲበተኑ ነው የምመክራቸው። ዳግም የትግራይ እናት የቀሩ እንኳን ልጆቿን እንዳታለቅስ እንደገና። ስለዚህ ይህን ነው እኔ መልእክት። ይህን ከሆነ እነሱ ራሳቸው አይገጥሙም ቅድም እንዳልኩ። ስለዚህ እነሱን ልጆቻቸውና የእነሱ ቤተሰብ የሉም እዚህ። የድሃ የትግራይ እናት ነው የሚማግዱት። ስለዚህ እሱ እምቢ ማለት አለበት። ይሄ ተጠናክሮ መቀጠል መቻል አለበት፣ መጠናከር አለበት። አብሮ ሁሉ መውጣት አለበት። አብሮ ሁሉ መውጣት አለበት። የትግራይ ወጣት ሁሉም ኢትዮጵያ ውስጥ ያለም እኔ በሰላም እዚህ ያለውም የትግራይ ተወላጅም ነገ ጦርነት ከተተኮሰ ወደ ጦርነት በቀልድ እንደዚህ ነው በ2013 የገባ ነው። አሁን ከተገባ ያን ተመልሶ ነው የሚመጣ። ምክንያቱ TPLF ደግሞ ጦርነት ሲለኩስ ኢትዮጵያን አፈርሳለሁ እያለ ነው የሚለኩሰው። ቅድም እንዳልኩ by the way የ TPLF ፕሮጀክት እሱ ነው። ከተሳካለት እሱን የመሰሉ ኃይሎችን ተሰባስቦ የ central መንግስት አፍርሶ ኢትዮጵያን ማፍረስ ነው የሚፈልገው። De facto ሲል እስከ መገንጠል ድረስ።
እሱ ላይ እየተወራም ነው ያለ።
አዎ። ስለዚህ እሱን ከሆነ ደግሞ አንደኛ በፈረሰች ኢትዮጵያ የትግራይ ህዝብ መኖር አይችልም። በቃ አንችልም። ትግራይ ከኢትዮጵያ ለይተህ ማየት አይቻልም። ውሸት ነው። ዋሽተውን ነው እነሱ። ስለዚህ ይሄ ውሸት መሆኑን አውቀው ወደ ጦርነት እንዳንገባ ይህን ጦርነት እንዲቆም ድምፅ ማሰማት መቻል አለባቸው። በሰላማዊ ሰልፍ ማሰማት ይችላሉ። ድምፃቸው ማሰማት ይችላሉ። ወጣቱን በማገዝ በፋይናንስም በድጋፍም በማገዝ አይዞ በማለት ይሄ ኃይል ያሰበው ይሄን ሴራ እንዲከሽፍ መታገል መቻል አለባቸው። አለበለዚያ ጦርነት ከተተኮሰ በኋላ ነገሮች ይቀያየራሉ። ምልህ ሀገር አፈርሳለሁ እያልክ ዝም ብለህ ቆይተህ ኋላ እንደዚህ ብትል ትርጉም የለውም። ይህ ሀገር ደግሞ ብዙ ባለቤት አለው። TPLF በአንድ ቀን አፈርሰዋለሁ ስላለ የሚፈርስ አይደለም፣ አይፈርስም ይላል። ስለዚህ ከዚህ በፊትም ከ TPLF ተደርቦ ብዙ ዋጋ መክፈል የማይገባው ከፍለዋል ህዝቡ። አሁንም እንደዚህ አይነት ተደርቦ እንዳይከፍል ራሱን ከዚህ ኃይል መነጠል፣ እንደገና ደግሞ ድምፁን ማሰማት፣ በቃ አለቀ። የትግራይ ህዝብ ከ TPLF በላይ ጠላት የለውም። ሌሎች ጠላቶች የሚለን ብሎ የነገረን እንኳ ካሉ እሱ ካጠፋን በኋላ እናያቸዋለን። እውነተኛ ጠላቶች ከሆኑ ግን ጠላቶቻችን አይደሉም።
በባለፈው ቃለ መጠይቅ ደግሞ ያነሳው አንዱም ከዚህ ጋር አብሮ የሚሄደው የጠላቶች ሁሉ ስውር እጅም ነው። ሌላ ጠላት ካለ እጅ ሆኖ የሚጠቀመው እሱ ነው ማለት ነው።
እና እሱ እንጂ የኢትዮጵያ ህዝብማ ይኸው አየነው እኮ እነሱን አስራቡን አደሙን የኢትዮጵያ ህዝብ ለምነን እኮ ነው እየበላ ያለው። የትግራይ ህዝብ እዚህ እኮ አዲስ አበባ ሙሉ ዙር እየለመነ ያለው የትግራይ ወጣት ሶስት አራት ልጆች ይዛ ነው የምትለምን በየመንገዱ አላየህም? የሚሰጣቸው የኢትዮጵያ ህዝብ ነው። የሚያሳዝን የኢትዮጵያ ህዝብ ነው። ስለዚህ ምን ያህል ህዝቡ እንደሚያዝን እንደሚራራ አይተነዋል። በቃ ስለዚህ ይሄን ያን ሁላ እልቂት፣ ያን ሁላ ጦርነት፣ ያን ሁላ የነሱ ፕሮፓጋንዳ እኳ ሊያስቆመው አልቻለም። የህዝቡ አንድነት፣ የህዝቡ ቸርነት፣ ርህራሄ ያለው አንድነት እና ይሄን ነው ህዝቡ። ስለዚህ ይሄን ነው መልእክት ማስተላልፈው። ሀገራችን ናት ኢትዮጵያ።
እንደው ቅድም ጦርነት እንደ ቀልድ ነው ሊገባ የሚችለው ያልከው ነገር እኔም ያሳስበኛል። አንዳንዴ ጊዜ ሁሉ እየረፈደ ያለ ይመስለኛል ለማስቆም ቶሎ ካልተንቀሳቀስን። ይህ ኃይል ከ2 ዓመት በፊት በነበረው ጦርነት genocide ፈጽመውብኛል ከምላቸው አካላት ጋርም ሻዕቢያንም ይጠራል፣ ፋኖን ክንፍም ይጠራል እና ከእነሱ ጋር ሆነንም ኢትዮጵያን መንግስት ማዳከም ስራ እንሰራለን የሚለው አሉ ይነሳል። እንደ አንድ scenario የተነሳ ነው ያለው። ያም በጣም አስገራሚ ነው። ምናልባት አንዳንዴ በአንድ ወቅት ጠላት ሆኖ ተመልሶ ሊሰሩ ይችላሉ፣ በጋራ ጠላት ላይ ብለው በሚያስቡት ሊነሱ ይችላሉ። ግን ትንሽ ቁስሉ ከዳነ በኋላ ነው መሆን ያለበትና የትግራይ እናት መርዶ ከተነገራት ገና ነው አደለ? ጥቁር እንኳን የቀየሩ አይመስለኝም ያሉት በጣም በጣም ለመስማትም ለማሰብ የሚከብድ ድባብ ነው የነበረው መርዶ የተነገረ ጊዜና of course በዚህ ወገንም ለኢትዮጵያ ለመሞት እንኳን ቢሄድ ወታደርም ቢሆን ቀላል ውድመትም ቀላል ሞት አይደለም የደረሰው። ለወጣቱም ከፍተኛ ንቀት ያለው ይመስለኛል። ወይ ደግሞ ትላንትና genocide ፈጽሟል ብለህ ካልከሰስኩ እያልክ ካለው አካል ጋር አሁን ደግሞ አብሬ ልስራ ስትል የመርህም የምንም የለም ነው። እኔ ይልቁን በጣም የሚያሳስበኝ ቅድም ያነሳኸው እንደ ቀልድ መጀመሩ አሁን ምናልባት ይጠራ ይጠራ አላውቅም፣ አንዳንድ ተቋማትን የመቆጣጠር እርምጃ ከተጀመረ የመጀመሪያው ጥይት ናት ቀሽም መስላ የምትጀምረው፣ ግን ከዛ በኋላ ማብቂያ የት እንደሆነ አይታወቅም። እንደገና ስንት ለማጣት ነው፣ ስንት አካለ ጎደሎ ለመሆኑ አይታወቅምና እንደው እኔ ጠጠር መወርወር የሚችሉ፣ የሰላም ጠጠር መወርወር የሚችሉ፣ ይሄን ማስቆም የሚችሉ ሁሉም ያላቸውን ነገር ቶሎ መወርወር ቢጀምሩ፣ ምናልባት አንተ የምትለው ነገር ካለ አላውቅም። አንዳንድ ተቋማትን እንደ መገናኛ ብዙሃን የሚቆጣጠሩ ከሆነ እንደዚህ ነው የሚጀመረው። በቃ እንደዚህ አንድ ነገር ታደርጋለህ ታደርግ በሚል ነው። የመጀመሪያ ከተተኮሰ በኋላ ግን direction ጦርነቱን መጀመር ቀላል ነው፣ ማስቆም ግን
ልክ ነህ። አሁን ፍላጎቶች አሉ። እንዲያውም አሁን ቅድም እያየሁ ነበረ፣ የሆነ ሰው ከዛ እየላከልኝ መቀሌ ኤፍኤም ለመቆጣጠር የአደመ ነው የሚሉት የነሱ የነ ደብረጽዮን ቡድን ሚሊሻዎች ወደዛ እየላከ ነው፣ እንዲህ አይነት እንቅስቃሴ አለ ብሎኛል። ያ ማለት ሚዲያዎችን እንዲቆጣጠር ማለት ነው። ከዛ ሚዲያዎች ከተቆጣጠረ በኋላ ያው በሚዲያውን ህዝቡን የማረጋጋት ስራ ያደርጋል። ከዛ የሚይዘውን የሚገለውን ሊይዝ ነው ሊያደርግ ይችላል። ይሄ እጅግ አደገኛ ነው ውሳኔ ነው። ይሄን ካደረገ በጣም አደገኛ ነው። መፍጠን አለብን ምልህም ለዛ ነው። አንድ ቃታው መተኮስ ከተጀመረ ለማስቆም በጣም ከባድ ነው። ጦርነት መጀመሪያ እንዴት እንደተጀመረ የምታስታውስ ከሆነ በቃላት እንደዚህ ነው የተጀመረው። ከዛ በኋላ ከተደረገ በኋላ 3 ዓመት፣ 2 ዓመት፣ ስንት 2 ዓመት ነው የቆየ። 2 ዓመት የነበረው እልቂት ደግሞ ለመገመት በጣም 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 የሚያዳግት ነው። በጣም እጅግ አሰቃቂ የሆነ ጦር እልቂት ነው ያስከተሉ በሰው ህይወትም በንብረትም እንደ ሀገርም ብዙ አሁን ለገባንበት መሰረታዊ ብዙ ቀውሶች ያም ጦርነት ምክንያት ነው። አዎ፣ እና ያ ጦርነት ደግሞ እንዴት እንደመጣ በትግራይ ህዝብ ያውቀዋል። አሁን ያውቀዋል። በደንብ ግን ማወቅ አለበት። ምልህ የለውጥ መንግስት ችግሮችን በሰላማዊ መንገድ ለመፍታት ወደ ጦርነት ላለመግባት ብዙ ርቀት ሂደዋል። እግር እግር እየተከታተሉ እያሰናከሉት ግን ጎትቶ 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 የመጨረሻው ጥይት ለኩሰ ያን አምጥተዋል። ስለዚህ አሁንም እንዳይደግሙት፣ ስለዚህ እነዚህ ሰዎች ከስህተታቸው አይማሩም፣ እንዳይደግሙት እኛ መፍጠን አለብን፣ ህዝቡ መፍጠን አለበት። ይሄ በጣም serious ስለሆነ ነው የምልህ። አለበለዚያ ግን ውጤቱ በጣም ከባድ ነው የሚሆነው። በጣም ከባድ ነው የሚሆነው። እኔ ምልህ እኔ አንዳንዴ በቃ ለመገመትም ቅድም እንዳልከው ለማሰብም በጣም ነው የሚከብደኝ እና ጥንቃቄ ያስፈልጋል። ይሄ ጦርነት አሳንሰም መታየት የለበትም። ምልህ ብዙ ከጀርባ ገፊዎች ይኖራሉ። ቅድም እንዳልከው በተለይ ታሪካዊ ጠላቶቻችን እኛ አሁን ረጋ ብለን ተወያይተን ችግሮቻችን እንድንፈታም አይፈልጓሉ። ማንም አይፈልግም። አንተ ቤትህንም ሀገርህም ሰላም የምታደርገው አንተ ነህ። በሰላም የምትጠቀመውም አንተ ነህ። በጦርነት የምትጎዳም አንተ ነህ። ስለዚህ ከጀርባም ብዙ ገፊዎች ይኖራሉ። በተለይ ስለዚህ ከዚህ አንጻር መቅደሙ በጣም መልካም ነው ብዬ አስባለሁኝ። በዚህ አሁን እኛ እንደሚታወቀው ኢትዮጵያ የጀመረችው የለውጥ ጉዞ አለ። የልማት ጉዞ ከህዳሴ ግድብ ጋር ተያይዞ ማንሳት እንችላለን። ትልልቅ ፕሮጀክቶች እየሰራን ነው። በተለይ ደግሞ የነበሩን ችግሮች ለብዙ ዓመታት እየተንከባለሉ የመጡ፣ በታሪክ የመጡ እነዚህ የታሪክ ስብራቶች የምንላቸው፣ የታሪክ የተሳሳቱ ግንዛቤዎች፣ ትርክቶች፣ እነዚህን በምክክር በእርቅ ፈተን ወደ ተረጋጋ ስርዓት ለመግባት እያደረግነው ያለው ትግል ቀላል አይደለም። ይህንም ያዩም ነው ጠላቶቻችን ያልተኙ by the way፣ ምክንያቱም አንድ የነዚችን ከእጃቸው ከወጣች በቃ አትያዝም ብለው ስለሚሰጉ ነው። እና ያላቸውን አቅም ሁሉ እንደሚረባረቡ ግልጽ ነው። ስለዚህ ይህን ግምት ውስጥ በማስገባት ቢያንስ እስከዛሬ ድረስ ያደረግናቸው ጦርነቶች ይበቃሉ። ስለዚህ የግል ፍላጎት ህልህ ካለ ከሀገርና ከህዝብ አይበልጥም እና ይሄን ነው ልላቸው የምችል። ስለዚህ ቁጭ ብለን ማየት የለብንም። በዚህ ትልቅ ሚና ያለው ግን ህዝብ ነው። ቅድም እንዳልኩ አሁን የኢትዮጵያ ህዝብ ሁሉም ሰላም ወዳጅ ነው። ሰላም ይፈልጋል። በጣም ሰላም። የትግራይ ህዝብ በጣም ሰላም ይፈልጋል። አሁን በጣም በጣም፣ ምክንያቱ ሰላም ናፍቆታል። ቅድም እንዳልከው ገና ጥቁር ልብሳቸውን አላወለቁም። ቅድም እንባቸውን አልደረቀም ገና። እንዲያም ከዛ በፊት ሲደረጉ የነበሩ ጦርነቶች 10 ዓመት ምናምን አላቸው። ግን እየተገለባበጡ እንደሚታየው መጀመሪያ ደርግን ሲያስወግዱ ህዝባዊ ግንባርና ወያኔ ሆነው ነው ያስወገዱት። ተመልሶ ደግሞ ህዝባዊ ግንባር መቱት። እንደገና ህዝባዊ ግንባር ደግሞ ያን እድል ተጠቅሞ ደግሞ ገብቶ ያን ብዙ ውድመቶች ደረሰ። በኢትዮጵያ ህዝብ ላይ ነው የደረሰው። የትግራይ ህዝብ የኢትዮጵያ ህዝብ አካል ህዝብ ነው፣ ንብረቱም የኢትዮጵያ ነው። ያን ከሆነ በኋላ ደግሞ አሁን እንደገና አብሮ እንሰራለን እያሉ ነው እና ይሄ ያሳዝናል። ይሄ ስታየው ምንድን ነው ከህወሓት ተፈጥሯዊ ባህሪ ምን አይነት ሰዎች ምን አይነት ድርጅት እንደሆነ ነው የሚገርም። እንደ እስስት ነው የሚቀያየሩ። በጣም በጣም ታዝናለህ። ዛሬ genocide በትግራይ ህዝብ ፈጽመዋል ሲሉ ውሎ ነገ ደግሞ በቃ እንትን ቀይ ምንጣፍ አንጥፎ በቃ ይቀበለዋል። ምንም shame የላቸው፣ by the way ሞራል የላቸው። እኔ በጣም ስለ እነሱ ነው አፍራለሁ በቃ። እና ዶክተር ደብረጽዮን እንዲያው አንድ ምን ብሎ ነበር ታስታውስ ከሆነ፣ በትግራይ ህዝብ ለደረሰው ጥፋት ከ TPLF በላይ፣ ከደብረ ጽዮን በላይ ተጠያቂ የለም። ከነሱ በላይ genocide እንኳ ቢፈጸም ለ genocide ኡ ምክንያት የ TPLF አመራሮች ናቸው። ምክንያቱ ጦርነት አምጥተዋል። ከጦርነት ተያይዞ ደግሞ ያን እልቂት ተከትሏል። ስለዚህ ሌሎች እንኳ የፈጸሙ አሉ የምንላቸው ካሉ በኋላ እነሱ በሽግግር ፍትህ ይጣራል ብለን እኔም ማምነው እንደዛ ነው። ተጣርቶ በትክክል የተፈጸመ ካለ መካስ ያለበት ይካስ፣ ለፍርድ መቅረብ ያለበት ኃይል ካለ ይቅረብ። ይህም የሆነው ግን ሰላም ሲሆን ነው። እነሱ ግን በመጀመሪያ ልክ ያን የፌዴራል መንግስቱን genocide ፈጸመብን ሲል ከርሞ ልክ በፕሪቶሪያ ውል የምታስታውስ ከሆነ በጣም ነው የምናመሰግነው፣ በተለይ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ነው ያለው ደብረጽዮን። ታስታውሳለህ? በተለይ ያለ ያን ለምንድን ነው ያለው? ስልጣን ይሰጠኛል ብሎ ነው። ለስልጣን ሲባል ነው ያን ሁላቶ። እንደገና አሁን ተመልሶ ደግሞ genocide እያሉት ነው። አሁን ደግሞ እንደገና ሻዕቢያን ደግሞ ያን ስሉ ኑሮ አሁን ደግሞ ከሻዕቢያ ጋር አብረው ለመስራት እና ይህን ስታይ ህዝቡን ምን ያህል እንዳዋረዱት ነው የማዝነው እኔ በቃ በእውነት የትግራይ ህዝብ እንደዚህ አይነት ስነ ልቦና አልነበረው። በእውነት በጣም በኢትዮጵያዊነት ኩሩ፣ በእውነት ነው የምልህ፣ ሞራል ያለው፣ እግዚአብሔር የሚፈራ፣ ለሀገሩ ሟች፣ በጥቅም የማይደለል ህዝብ ነው የነበረው። ፍትህን ፍለጋ ሲታገል ነው የኖረው እንጂ እንደዚህ አይነት ነገር በህይወት በትግራይ ታሪክ ውስጥ ገጥሞት አያውቅምና ይሄ በትግራይ ህዝብ ታሪክ ውስጥ ይሄን ሆነዋል። ያሳዝናል ግን በጣም። እና ይሄን ምንድን ነው በቃ ይሄ ኃይል እንደፈለገ እየቀለደ እየተገለባበጠ እንዲኖር መፍቀድ የለብንም። በቃ ሊያበቃለት ይገባል። ከዚህ በላይ በቃ እንዳሉት ወጣቶችን እኔም በበኩሌ እኔ በቃ ካልኩኝ ቆይቻለሁ። TPLF መብቃት የነበረበት 83 ነው። በቃ ተዋጊ ነው፣ ያኔ ማብቃት ነበረበት። ከዛ በኋላ መንግስታዊ ስርዓት መስርቶ ሲቪል አስተዳደር ሆኖ ነው መቀጠል የነበረበት። ግን ሲፈልግ ተዋጊ ይሆናል፣ ሲፈልግ መንግስት ይሆናል፣ ሲፈልግ ፖለቲከኛ ይሆናል፣ ሲፈልግ ህዝብ ይሆናል፣ የማይሆነው ሲፈልግ የሃይማኖት መሪ ይሆናል። የማይገባበት የሌለበት ድርጅት እኔ በጣም ለመገመት
ካፈጣጠሩ ለየት ያለ ድርጅት ነው።
በጣም TPLF መጠናት ያለበት ድርጅት ነው ብዬ ነው የማስብ እና ይገርመኛል በቃ። እና ነገረ ስራቸው ሁሉ በጣም እኔ ሰይጣንን ይበልጡታል ምልህ እኔ ተንኮል ነው በቃ የእባብ አይደለም የሚባለው፣ ሔዋንስ በእባብ በተንኮል አሳታት ነው የሚሉ እና የእነሱ ተንኮል የባሰ ነው። እና ተንኮል ደግሞ ሁሉ ከዲያብሎስ ነው። በእውነት ነው የምልህ ከጨለማው ነው በቃ ተንኮል። እና ተንኮል ደግሞ እንደ ጥበብ የሚያስብ ደግሞ አለ። የሚገርምህ በቃ ይሄን እንደ ጥበብ እንደ ጀግንነት ነው የሚያስቡት እና ይሄ እውቀትም አይደለም ተንኮል by the way ተንኮል ጥበብ አይደለም ክፋት ነው። በቃ ይሄ ደግሞ ሞት ነው የሚያመጣው። ስለዚህ ከተንኮል ከሴራ እነሱ አይወጡም። በዚህ እንደዚህ አይነት አስተሳሰብ የለመደ በዚህ ግን የተቃኘ ማህበረሰብ ወጣት ካለ ግን no no ይሄ በጣም ያጠፋል፣ አጥፍቶናልም። ስለዚህ በእውነት ነው እኛ ነፃ ልንወጣ የምንችለው እና እውነት ደግሞ አንተ የማትፈልገውን ነገር በሌላ እንዲሆን አለመፈቀድ ነው። ልክ ያልሆነ ነገር ልክ አይደለም ብለህ መሞት ካለብህ መሞት ነው ለዛ እንጂ ለምን ለውሸት ትሞታለህ? ምንድን ነው ይሄ? እና ይሄ ሁሉ የተደረገው ግን ሁሉም ዜሮ ነው። በቃ በጣም ምንም እዚህ ጋር የምትለው የለም፣ by the way ምንም ነው የምልህ። ስለዚህ ይሄን ነገር ጸሐፊዎች ይጽፋሉ፣ እኛም ቀጣይ እንተርከዋለን፣ ቀጣይ ትውልድም እንዳይፈጽመው ይህን ግን ማስቆም አለብን የሚል መልእክት ነው ማስተላለፍ።
እጅግ እጅግ አመሰግናለሁ። በጣም ግሩም አድርገን የገለጽከው። በጣም ውስን ድምጾች ነበሩ ያን ላለፉት ዓመታት ይብቃ፣ የነገር አይጠቅምም፣ ወደ ጠረጴዛ ዙሪያ መምጣት ነው፣ መወያየት ነው፣ መነጋገር ነው የምትሉ ድምጾች ጎልቶ የሚሰማው ጥቂት ነበረ። አሁን ግን ፍሬ አፍርተዋል። ማለት በአደባባይ በሰልፍ እሱ ትልቅ I think ትልቅ የሞራል ስንቅም የሚሆናቸው ይመስለኛል። እውነት ሀቅ ለህዝብ መቆም የሆነ ወቅት ላይ ብቻ ያስቀረ ቢመስልም ግን እውነትና ንጋት እያደረ ይደምቃል የሚባለው አለ። ያ ነገር አሁን በትክክል I think በትግራይ ፖለቲካ የእናንተ አስተሳሰብ የበላይ ሆኖ አሸንፎ እየወጣ ነው ያለውና ለህዝቡ ማን እንደቆም ታይቷል። ያኔ ህዝብ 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 ሲል የነበረው ማን ነበረ? ሲሰደብ የነበረው ማን ነበር?
በተለይ በጣም ይገባዋል ምልህ እውነት ሁል ጊዜ ዋጋ ያስከፍላል። እኔ አሁን አንዳንድ ሰው የሚመስለው እውነት ስትይዝ ሁሉም አልጋ ባልጋ ነው የሚመስለው ሰው እና እውነት በጣም መራራ ነው፣ በጣም ዋጋ ያስከፍላል። ውሸት ነው ቀላል። ስለዚህ እኛ ደግሞ ያው ለእውነት ብለን ጥርሳችን ነክሰን ያመንበትና ለህዝብና ለሀገር ይጠቅማል ያልነው ሁሉ አድርገናል፣ የምንችለውን ሁሉ አድርገናል። እና ይህን ያደረግነው ደግሞ ለማንም ሳይሆን ለእውነት ብለን ነው። እኛም እኔም ውስጤንም እና ለህዝቡም ደግሞ በዚህ የሚጠቀመው በዚህ ብዬ ስለማመን ነው። ይህን የሚሆነው ግን ሰሚ ሲኖር ነው እና መስማት በጣም ጥሩ ነው። መስማት አለብን፣ ማዳመጥ አለብን። ህዝቡ በተለይ መስማት አለበት። ከአንድ አቅጣጫ ብቻ ሳይሆን ብዙ ሀሳቦችን መስማት አለበት። መስማት በጣም ጥሩ ነው።
ያም ስለ ህወሓት ያነሳው ነገር እንግዲህ በተለይ ከባህሪው አንጻር ከሱ ባህሪ አንጻር የትግራይ ህዝብ ያየው ፍዳ በአጠቃላይ የአፍሪካ ቀንድም የፍዳው ቀማሽ ሆኗል ከኢትዮጵያም አልፎ። አሁን አሁን አንዳንድ ስጋት ያለኝ እኔ አሁን አሁን እየመጡ ያሉትም ነገር ድርጅቶች በተለይ ጠመንጃ ያነሱት ተመሳሳይ ነገር ሲሰሩ ታያለህ እና ህዝብ ላይ ተመሳሳይ ችግር፣ ድርድርን እንደ ነውር፣ እንደ መሸነፍ፣ አሁን በተለይ በአማራ ክልል ጠመንጃ ይዘው የሚታገሉ አካላት ሰሞኑን ምናልባት ሰምተህ ከሆነ አላውቅም፣ ስለምትከታተል ትሰማለህ ብዬ አስባለሁ። በእስክንድር ነጋ የሚመራው ክንፍ ውይይት ጀምሬያለሁ ስላለ ሚዲያው ላይ ያለውን ጦርነት ስታይ አልተደራደርኩም፣ ውይይት ነው፣ መንግስት ጋር አይደለሁም እያለ ለማስረዳት የሚያደርገውን ጥረት ስታይ ከመቼ ነው እዚህ የደረስነው? I mean መነጋገርን መደራደርን ነውር የሚያደርግ ባህል ከመቼ ነው ያመጣን? መዋጋትን መጨፋጨፍን እንደ ጀግንነት I mean እና የ TPLF አስተሳሰብ በ TPLF ብቻ ያለ እየመሰለኝ አይደለም። እና ጠመንጃ የያዙት ሰው ቡድኖች አካባቢ አያለሁ። አሁን አንዳንዴ አስባለሁ ማለት ሄዶ ሄዶ ሁሉ ነገር በጠረጴዛ ዙሪያ ነው የሚያልቀውና እንወያይ የስልጣኔ ምልክት ነው። በድርድር የምታሳካ ከሆነ ለምን ደም ትከፍላለህ? ለምን በረሃ ትንከራተታለህ? ነውር እንዴት ነውር ይሆናል? ኃላፊነት የተሰማ ስራ የምትሰራ ከሆነ በመነጋገር ጥያቄዎች ናቸው፣ ይሄንን በጠረጴዛ ዙሪያ ሊነጋገር ነው። TPLF እንኳን የተነጋገረ ነበር አይደል? ያን በውጊያ ጊዜ ደርግ ለመውደቅ ጥቂት ሲቀር ይደረጋል ድርድር አይደል? አሁን ያለው ባህል ተደራደርካል ተሸንፈሃል አይነት ነገር ነው እየተባለ ያለውና እኔ ቦታ እየቀየረ እየሄደ ነው።
እኛ የሚገርም ያው እንደ ህዝብ በጣም ኋላ ቀሮች ነን ብዬ ነው የማስብ እና እነዚህ ያው ከድንቁርና ናቸው የሚመጡ ብዬ ነው የማስብ። ቅድም እንዳልከው ጦርነት የመጨረሻ አማራጭ ስታጣ የምታደርገው ነገር ነው። እሱም ከሆነ ደግሞ ከሌላ ኃይል፣ በተለይ ከውጭ ኃይል ቢሆን ነው ሊሆን የሚችል። እነዚህ ኢትዮጵያ ውስጥ የሚደረጉ ጦርነቶች በቂ የሆነ ምክንያትም የላቸውም። የሚገርምህ ከድንቁርናና ከጥበት ነው። ጠባብ ስትሆንና ስትደነቁር ነገሮች አጥበህ ስታይ ሌላ አማራጭ የለም ብለህ ወደዛ የምትገባበት ነው እና ከድንቁርና ነው ብዬ ነው የማስብ እኔ እንጂ ተዋግተህ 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 መጨረሻ ውስጥ ሚሊዮን ዓመት ልትዋጋ ነው ወይ ህዝብ እስኪያልቅ ልትዋጋ ነው? ወደ ልትሄድ ነው መጨረሻው? ወደ ድርድር ነው የምትመጣው። ደግሞ በውጊያም ችግር መፍታት አትችልም። እየተዋጋህ ችግር መፍታት አትችልም። ወደ ሌላ ችግር ነው የምትሄደው። ወደ ባሰ ችግር ነው የሚወስድ። ከአንድ ጦርነት ወደ ሌላው ጦርነት ነው የምትሄደው። ስለዚህ ድርድር በጣም አዋጭ ነው። ሀገርም የተመሰረተው ደግሞ አብዛኞቹ ሀገሮች ያደጉ ሀገሮች ደግሞ በድርድር፣ በምክክር፣ በእርቅ ነው። ስለዚህ መወያየት አለብን። እምቢ መባሉ እኔ ያሳፍረኛል አንዳንዴ እና ይሄ የመጣንበት መንገድ ነው። በተለይ እንደ ባህል አድርገነዋል። በተለይ ምልህ ይሄ 50 ዓመት ምናምን ዓመት እኮ ነው። በተለይ ከዚህ ከኢትዮጵያ ውስጥ ድርጅቶች የብሔር ድርጅቶች ከተፈጠሩ የብሔር ፖለቲካ ከመጣ በኋላ ኢትዮጵያ መሰለኝ እንደዛ ጠብ ትጠብና ጽንፈኛ ብሔርተኛ ትሆናለህ። ከዛ ሌላውን አሰማ ከዛ ነው ምንድና ዓለም ላይ የምትኖር ደግሞ ሰጥቶ በመቀበል ነው። የምትፈልገው ሁሉ እኮ ላይሆን ይችላል፣ ትቀንሳለህ። እኔም አብረን የምንሆነው እኮ ሙሉ እኔ እናንተ አንድ አይነት አንድ ሆን ማለት አንድ አይነት ሆን ማለት አይደለም። በብዙ ነገር እንለያያለን፣ ግን አንድ በሚያደርግን ደግሞ አንድ እንሆናለን። ስለዚህ እኛ ደግሞ ከጦርነት ወጥተን የሚያጋጭን በጣም ጥቂቶች ናቸው፣ የሚያግባቡንና አንድ የሚያደርጉን ግን በጣም ብዙ ናቸው። ስለዚህ ሞኞች ባንሆን፣ ከዚህ በላይ ባንሞኝ እና ቆም ብለን ይሄን የተከፈተው በር ብንጠቀምበት፣ ወደ ድርድር ብንመጣ፣ ይሄ ደግሞ ሽንፈት አይደለም፣ እንዲያውም ማሸነፍ ነው። በእውነት ነው የምልህ ማሸነፍ ነው። እንዲያውም ጀግና እኔ by the way ተኩሶ የሚገድል እኔ ጀግና አልልም። እኔ ፈሪ ነው የምለው by the way በእኔ እምነት ጀግና ማለት ጦርነት የሚያስቀር ነው። አንተን ሊገል ሲመጣ እንዳትገለው እሱን ከምትገል እኔን ግደለኝ ማለት ነው እንጂ መግደል እሺ ፈሪ ነው። እና ይሄ በጣም ኋላ የቀረ ነው። ወደዚህ መምጣት አለብን። ስለዚህ በጦርነት ደግሞ የጦርነት ነጋዴዎች በየትም ብሔር ውስጥ አሉ። እነሱ አይሞቱም። የሚያሳዝነው እኮ እሱ ነው። እነሱ እኮ አይሞቱም፣ ይመጣሉ።
የድርድሩ ጊዜ ይመጣሉ
እና የሚያሳዝነው እሱ ነው። እና እባካችሁ ወይም እናንተ ተዋጉ፣ ራሳችሁ ግጠሙና ተዋጉ። አለበለዚያ ግን የምስኪኑ ልጅ አታስጨርሱ። የትግራይ እናቶች የኢትዮጵያ እናቶች አያልቅሱ፣ ይበቃቸዋል። በጦርነት የምታሳኩት ነገር የለም ነው። አሁን ጦርነት የሚደረግላቸው በጣም ድቅቅ ያሉ ናቸው በብዙ ነገር። አማራ ክልል እየደቀቀ ነው፣ ትግራይ ደቀዋል። በኦሮሚያም በሚደረግ ጊዜ ኦላ የሚያደርጉ በጣም ብዙዎች የደቀቁ ናቸው። ጦርነት በጣም አውዳሚ ነው። ብዙ ነገር ነው lose የምታደርገው እና ጦርነት በጣም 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 ልንጸየፈው የሚገባ የሚጸየፍ ማህበረሰብ ልንፈጥር የሚገባ ሂደት ነው ብዬ ነው የማምን። ስለዚህ ይህን መቀበል መቻል አለባቸው፣ መምጣት አለባቸው። እንደራደር፣ ይምጡ፣ እዚህ ሚዲያ ጠይቃቸው፣ ወይም እዚያ ሚዲያም ሂዳችሁ እናንተ አነጋግሯቸው። እውነት እኮ ነው። ምን ችግር አለ? ግን ይገሉሃል፣ አይቀበሉም። ወይም አንበርክኮ ነው በንብርክክ ነው የሚሰዱ እንጂ።
ሽማግሌ፣ የሀገር ሽማግሌ ሲሄድ፣ መምህራን ሲሄድ።
በጣም የሚደረገው ነገር ከሰው በተለይ በ21ኛው ክፍለ ዘመን እጅግ አሳፋሪ እኮ ነው። በ21ኛው ክፍለ ዘመን ደግሞ እርስ በርስ ወንድም ወንድሙ ደግሞ በቂ ምክንያት የሌለው እንዴት በጣም በጣም አሳፋሪዎች እና ልናፍርበት አንገት ልንደፋበት የሚገባ ሂደት ነው ያለው እና ይሄን የሚያኮራም አይደለም። ስለዚህ ይሄን ግን እኛ እንደ ባህላችን ምን ሆነ መሰለህ፣ ባህላችን ነፍሰ ገዳይን እንደ ጀግና እየቆጠርን የመጣን ህዝቦች ነን። By the way ምልህ በእውነት ነው የምነግርህ እና እነዛ ነው ነፍሰ ገዳይ ደግሞ ነፍሰ ገዳይ ነው። ስለዚህ ከነፍሰ ገዳይ እንዴት ፍትህን ትፈልጋለህ?
ዘፈኖቻችንም
ሁሉም በለው ነው ስማችን አደፍርስ ደመላሽ እና ይሄ ሁሉ ዘፈኖቻችን ሁሉ እንደዚህ ናቸው እና ይሄን በቃ አዎ ይሄን ቆም ብለን መቀየር አለበት። ከእሳቤ ነው ነገሮች የሚቀየሩ። By the way የምናስባቸው ናቸው እኛ ሀሳቦቻችን ነው የምንመስለው እና ስለ ሰላም የምንዘምር ከሆነ፣ ስለ ሰላም የምናስብ ከሆነ፣ ሰላም የምንሰብክ ከሆነ ሰላም ይመጣል። አለበለዚያ ግን ጥላቻን እየሰበክን
አርበኝነትን redefine ማድረግ አለብን ማለት ነው።
አዎ መደረግ ነው ያለበት።
የልማትን፣ የሰላም አርበኛ፣ የእርቅ የትህትና አርበኛ፣
የፍቅር አርበኛ፣ የአንድነት አርበኛ ነው እንጂ ይሄ ጥላቻ እንዲህ እንዴት አድርገው ነው ሰላም ይመጣ? እና ይሄን ቆም ብለን ማሰብ መቻል አለብን። በተለይ በዚህ ላይ መስራት ያለባቸው አካላት አሉ በሰፊው። መንግስት በዋናነት እንኳ ቢሆን ብዙ የሃይማኖት ተቋሞች አሉ፣ ሲቪክ ማህበሮች አሉ፣ አርቲስቶች አሉ፣ ባለሙያዎች አሉ ብዙ።
አንዳንዴ ምናልባት ቅድም ያነሳው አርበኝነት በተኮስ መግደል የውጭ ጠላት ሲመጣ የምትጠቀመው ነው። Nationalism ነገር አለ። እኛ ችግሩ ለውስጥ እየተጠቀምነው ነው። አሁን ለውስጥ መጠቀም ትተን እሱ ለውጭ ጠላት የምንጠቀመው፣ ለውስጥ ግን አንተ ያልከውን በድርድር በመነጋገር ወንድማማቾች ነው ዘንድ
ችግር እኮ by the way ምን አለ መሰለህ፣ ብዙ ሀገሮች እኮ ግጭት አድርገዋል። የኛ በዝቶ ነው እኮ፣ የኛ እኮ ረጅም ሆነ እንጂ አልቆም አለ እንጂ ከትውልድ ወደ ትውልድ ሄደ እንጂ አለ እኮ። ሰውና ግጭት አብሮ ነው የሚኖር። ግጭት እኮ አለ፣ በቤተሰብ ውስጥ ግጭት አለ እኮ። ግን ምንድነው እኛ የግጭት አፈታት ዘዴ ነው የማናውቀው እና ግጭትን እንዴት እንሚይዘዋለን ብለን አናውቀውም። አሁን ትልቁ እሱ ነው። አሁን እኛ ማወቅ አለብን።
ፖለቲካው ላይ አላመጣንም ወይስ? ለምሳሌ አሁን እኔ ያደኩበት ማህበረሰብ አንተም ጋር እርግጠኛ ነኝ ማአት ግጭቶች ነፍስ እስከ መጥፋት የሚሄዱ ግጭቶች በጣም በሚገርም ሁኔታ ይፈቱና even ጋብቻ ይታሰራል፣ በደም ይታሰራል ነውና ያን ወደ ፖለቲካ ማምጣት ያቃተን elite ኡ ነው።
አሁን ይሄ የሚገርም እሴት ነበረን እኮ እኛ። አሁን ይሄ የምትለው እሴት ትግራይ ውስጥ ነበረ። በሽምግልና በስነ ስርዓት በዳይና ተበዳይ ቁጭ ብለው በዳይ ለተበዳይ ካሳ ሁሉ ይክሳል። ከዛ ደም እንትን ተብሎ እስከ ጋብቻ ይኬዳል። ከዛ በሰላም ይኖራሉ።
ጠላትነቱ ቀርቶ
ይሄ አሁን ይሄ የመጣ እሳቤ አለ። አሁን የመጣ እሳቤ ግን ከዚህ ያለፈ ነው። አንደኛ ፈጣሪ ሁሉ የለም ብለው የሚያምኑ ኮሚኒስቶች እኮ ናቸው። By the way በእነዚህ ሲመጡ ጀምሮ ከዛ እኮ ነው ዋናው እኮ የጣሉት። እግዚአብሔር የለም የሚል ፓርቲ 90 ምናምን percent ደግሞ እግዚአብሔር አለ ብሎ የሚፈራ ህዝብ እኮ ነው። ሃይማኖተኛ ህዝብ እንዲህ አይነት ፓርቲ እንዴት ታደርጋለህ? ህዝቡ ደግሞ ተባባሪ ሆነዋል እኮ በአንድም በሌላም። እግዚአብሔር አመልካለሁ ይላል። እግዚአብሔርን የካደ ድርጅት ደግሞ ልጆችን ገንዘቡን ይሰጣል።
ፖለቲካችን ባዕድ ነው ማለት ነው ለኛ።
እንደተጫወተበት። አዎ ከኛ ባህልም አይሄድም። እኛ ቅድም እንደዚህ ወጎች ነበር፣ ሃይማኖት አለን። ንስሐ እኮ እንገባለን ኃጢአት ሰርተን ወደ ነፍስ አባት ነው የምንሄደው እኮ የሰራነው ኃጢአት። እንዲያም ሰው እኮ ባያየን የሚያይ ፈጣሪ አለ ብለን ሁሉ ያን ሁሉ የነበረን ሞራል እና ይህን በሂደት ሸረሸሩት። በደንብ በፖለቲካ ሴራ ሸርሽረውታል እና ምክንያታዊ ያልሆነ፣ ፈሪሃ እግዚአብሔር የሌለው፣ ወሮ የሚበላ ወሮ በላ ማለት ይቻላል። ሌባው ፈርቷል። By the way እንደ ማህበረሰብ እኮ ነው ይህን ስርዓት የነበረው ስርዓት እኮ ሌባና ደላላ ነው ያፈራው። የሆነ መስሪያ ቤት ሂደህ የሆነ ጉዳይ ሊያስጨርስልህ ጠይቀኸው ጉዳይ ስትጠይቀው ገንዘብ ተቀብሎ በልቶ ካልሰራ ፋራ ነው ነው የሚባለው። ያ ገንዘብ ተቀብሎ የሚሰጥ የሚጨርስልህ ግን በውሸት እኮ ነው፣ በሙስና የሚሰራልህ ግን እሱ የገባው ነው ተብሎ ነው። እንዲህ አይነት ማህበረሰብ ነው የተፈጠረው፣ ፍትህን በገንዘብ የሚገዛ። እኔ አንድ የሰማሁት በጣም የሚያሳዘነኝ ልንገርህ፣ ያሳዘነኝ የወረዳ የዞን አመራሮች በገንዘብ ተሹመዋል የሚባል ሰምቻለሁ ከ5 ከ6 ዓመት በፊት። የወረዳ አመራር ልትሆን ገንዘብ ትከፍላለህ፣ ይሄን ያህል ሚሊዮን ተብለህ በቃ ስልጣኑ ይሸጥልሃል ያኛው። ከዛ በገንዘብ ነው።
ያኛው የሚገዛውም እንደሚያተርፍ ያውቃል ማለት ነው። ስለዚህ ግዴታ ነው፣ ሙስና ግዴታ ይሆናል ማለት ነው።
ከዛ እና እንደ ማህበረሰብ በጣም የሆነ እንትናችን ላይ ተበላሽተዋል። የሆነ ስብራት አለ እንደ ማህበረሰብ እና ይሄ ብዙ ስራ ይጠይቃል ብዬ አስባለሁ። እና ብዙ ስራ ይጠይቃል፣ ጊዜም ይፈልጋል። የአንድ ቀን የአንድ ጀንበር ስራ አይሆንም።
እንደ ማህበረሰብ ብዙ የምንሰራቸው ስራዎች አሉ እና መሪዎቻችንም ደግሞ እኛን ነው የሚመስሉ፣ ከኛ ማህበረሰብ ነው የሚወጡ። እኛን የሚያስተዳድሩን እኮ ከኛ ያለው ነው። ስለዚህ እኛ ያልቀረጽነው ማህበረሰብ ከየት ይመጣል? ስለዚህ ሰጪም ተቀባይም አለው። ስለዚህ ሰጪና ገዢ ምናምን ባለበት እውነት ምን ይሰራል? የለም። ስለዚህ እንደዚህ ሆነናል። ስለዚህ እዚህ ጋር ሁላችን እንደ ሀገር እንደ ህዝብ ቆም ብለን ማሰብ መቻል አለብን። ይህ ሀገር ትልቅ ሀገር ነው። ችግር ውስጥ ነው ያለነው። ከችግር የምንወጣው ግን በጥቂት ሰዎች አይደለም። በቃ የህዝብ ንቅናቄ ያስፈልጋል። እና የህዝብ ንቅናቄ ህዝብን ማንቃት፣ ማደራጀት፣ በተለይ ህዝብና መንግስት ደግሞ በጋራ እንዲሆኑ ማድረግ በጣም ወሳኝ ነገር ነው ብዬ ነው የማምነው እኔ። እነዚህ ጽንፈኞች ቅድም ያልናቸው እዚህ ነው የሚጫወቱት፣ በህዝብና በመንግስት መካከል ገብቶ ነው ልክ ህዝብና መንግስትን እያጋጩ ነው ጊዜያቸው የሚወስዱት። እና መንግስት ከህዝብ ጋር ከተገናኘ ችግሮችን እየቀለሉ ይሄዳሉ። ከህዝብ የሚደበቅ ነገር ደግሞ የለም። ህዝብ መስተዋት ነው። እኔ የት እንደምኖር እኔ አካባቢ ያለው ማህበረሰብ ያቀኛል። ስለዚህ መንጥሮ ነው የሚያወጣኝ። ስለዚህ እነዚህ ሌቦች እኮ ይታወቃል። ይሄ የሚያደርጉ ግን ጫካ ህዝቡ ጫካ ሆኖባቸው ነው፣ እዚያ ተደብቆ ነው የሚኖሩ። ስለዚህ ህዝቡ ካነቃ ነውና ካደራጀ ነው እነዛ መኖሪያ ያጣሉ። ከማህበረሰብ ድሮ እኮ ትገለል ነበር። By the way በእኔ እድሜ ነው የምልህ፣ ትግራይ ውስጥ ሌባ ከሆንክ ማህበረሰቡ ያገልሃል። ጋብቻ አታገኝም፣ ጓደኛ አታገኝም። ስለ እውነት ነው የምነግርህ፣ በእኔ እድሜ ነው የምነግርህ። በእኔ እድሜ እንዲህ አይነት ማህበረሰብ የት ገባ ነው የምልህ። አሁን ግን በቃ ሌባ በጨራሽ በቃ ምን ንቅሳት ይሰርቃል ነው የሚሉ እዛ በቃ በጣም ሌብነት በቃ እና ሽምጥጥ አድርጎ የሚክድ ሌባ ሙሰኛ በሆነ አቋራጭ የሆነ ነገር አድርጎ የሚሄድ ሴት ትፈራለህ። በቃ አንዳንዴ በቃ የሚያስፈራና ያን ማህበረሰብ የት ሄደ? ወደ ብዙ የጣልነው ነገር አለ እና ወደዛ መመለስ መቻል አለብን። ይህም የሆነው ደግሞ ተያይዘን በጋራ ስንሰራ ይሄን እናሳካዋለን እና የዚህ ቀጣይ ትውልድ ስራ ይሄ ነው ብዬ ነው የማስብ። እኛ የምንችለው ግን እንሞክራለን።
Thank you so much። ወደ መጨረሻ ጥያቄ ልውሰድ ጊዜህንም ላለመሻማት እና እንዳየኸው ነው እንግዲህ እንዳነሳ ነውም ትግራይ ክልል ኢትዮጵያም በአጠቃላይ በብዙ ነገሮች ነው እያለፍን ያለ ነው። ብልጽግናም ስብሰባ ሊያደርግ ነው፣ ሁለተኛውን ጉባኤ ሊያደርግ ነው። ትልልቅ ውሳኔዎች ይወሰናል ተብሎ ይጠበቃል። እንደ ሀገር ስታይ አንዳንድ ከባድ ፈተናዎች አሉ። የዋጋ ንረት፣ የነዳጅ መጨመር፣ አንዳንድ የአስተዳደር የፍትህ ብልሽቶች ምናምን ህዝቡን ያማራሉ። በሌላ መልኩ ደግሞ የሚታዩ የኢኮኖሚ እድገቶች፣ የከተሞች መበልጸግ፣ የኮሪደር ልማት እያመጣ ያለው transformation ልትል በምትችለው ከአዲስ አበባ ውጭም ሰሞኑን ጅማም ወደ በሻሻም አካባቢ ያየናቸው ነገሮች ጨምሮ ሁሉም ትልልቅ ከተሞች ላይ ተጀምረዋል። ተስፋም ስጋትም ይታያል። በግሌ ትግራይ ላይም እንደዚሁ በተለይ ስለ ልማቱ ብዙ እንኳን እንዳናወራ ስራ እየሰሩ ባይሆንም የህዝቡን እንቅስቃሴ ስታይ ተስፋ የሚሰጥ በቃን የሚል ሰላም ነው የምንፈልገው የሚል የሚሰማ ድምፅ፣ የሚደመጥ ድምፅ፣ ጮክ ብሎ የሚሰማ በሀገር ደረጃ መወያየ ነው ያለው ነገር እየመጣ ነው ያለው። በተቃራኒ ደግሞ አሁንም ድባቦች አሉ። ጦርነት ሊመጣ ነው ወይ፣ እንደገና ወደዛ አዙሪት ልንገባ ነው ወይ፣ የሌሎች መጠቀሚያ ልንሆን ነው የሚል ነገር አለ። በአንተ ግምገማ ሁለቱንም በሚመችህ ቅደም ተከተል ምንድነው የምታይህ? ምኑ ነው የሚያመዝነው? የትግራዩን በተለየ ሁኔታ ጠቅላላ የኢትዮጵያንም ፖለቲከኛም ስለሆንክ ስለምትከታተልም ደግሞ በጎ ተጽዕኖ የሚፈጥሩ ሀሳቦችን ስለምትሰነዝር የቱ እያጋደለ ነው? ምን ተስፋው ነው ስጋት ነው እየበለጠብህ ያለው? ሁለቱንም ላይ ሰፋ አድርገህ መደምደሚያ ብትሰጥ።
መልካም፣ ከተስፋዎቼ ልጀምር። ከተስፋዎቼ የሚጀምር ብልጽግና ፓርቲ በጣም እድለኛ ፓርቲ ነው ብዬ ነው የማስበው። እድለኛ ያልኩበት ምክንያት ከኢህአዴግ ውድቀት ይማራል ብዬ የሚማርበት አለው። ያ ማለት ደግሞ ብዙ ችግሮች ግን አሉበት። የኢህአዴግ ስልጣን ነው የወረሰው። ኢህአዴግ ደግሞ የድርጅት ፓርቲዎች፣ የብሔር ድርጅት ፓርቲዎች ስብስብ ነው። እዛ መዓት አስተሳሰቦች የገቡበት ድርጅት ነው። ያን ሲወርስ ደግሞ ስልጣንም አስተሳሰብም መዓት እንትንም ወርሰዋል አብሮ እና በብዙ ችግር ውስጥ ሆኖ ተስፋ ሰጪ የሆኑ ድሎች ደግሞ ያሳካ ድርጅት ነው ለእኔ። አንደኛ ሽግግርም ላይም ያለንበት ሂደት አለ፣ የሚታዩ ነገሮች አሉ። ይህን ስታይ ትልቅ ተስፋ አለ። የምታያቸው አንዳንድ ነገሮች ሲሰሩ ከስራዎች ጀርባ ሰዎች እንዳሉ ተስፋ ታደርጋለህ። የሆነ ነገር ሳይ እኔ በዚህ በኮሪደር ልማት ሲሄድ ይገርመኛል በጣም። በቃ ከስራው እኔ ስራው አይደለም አደንቀው፣ ከስራው ጀርባ ግን ሰዎች አሉ። ቢያንስ ተስፋ ያላቸው፣ የሀገር ፍቅር ያላቸው፣ ሀገር ሊሰሩ የሚችሉ ተስፋ ያላቸው ታያለህ።
በዛ ውስጥ ደግሞ አንዳንድ ቅድም እንዳሉ የምታያቸው ነገር የመልካም አስተዳደር ችግር፣ የሙስና መስፋፋት፣ በዛ በሽግግር ውስጥ ደግሞ ራሳቸውን ማበልጸግ የሚፈልጉ ተረኛ ነን ብሎ ሁሉ የሚያምኑ ደግሞ አሉ። የምሰማው ነገር አለ። እሱ ስሰማ ደግሞ እንትን ይላል። ግን በዚህ ትግል መካከል ግን ብልጽግና አሸንፎ ወደ ዲሞክራሲያዊ ስርዓትና ወደ እውነተኛ ብልጽግና ይወስደናል የሚል ተስፋ አለኝ። ምልህ ያለፈበት ቀላል አልነበረም። ያለፋቸው ፈተናዎች በጣም ቀላል ነበር። እኛም እንዲያም እኛ ስለምንረሳ ነው እንጂ ከዚህ ከመጀመሪያው ጦርነት ከመከፈቱ ጀምረህ ጦርነት ውስጥ በነበርንበት ጊዜ የነበረው ከበባ ታውቀዋለህ። በዓለም አቀፍ የነበረው ከበባ ይሄ አገር አብቅቶለታል የነበረው ውጥረት የራሱ የኢኮኖሚ ግሽበት አሁን ብቻ አይደለም by the way ልክ የለውጥ መንግስት ሲመጣ ስልጣን ላይ ካዝናውን ባዶ አድርጎት ነው የሄዱ እነዛ እና እነዛ ሁሉ ያለፉ ናቸው። ስለዚህ እነዛ ከታለፉ አሁን ያሉ በጣም ትንንሾች ናቸው። በጣም ትልልቅ ችግሮችን አልፈዋል ብዬ አስባለሁኝ። ይሄ ማለት ግን ብዙ ስራ የለውም ማለት ግን አይደለም። በርካታ በተለይ ራሱ መዋቅሩ ከማስተካከል አንጻር በተለይ ውህድ ፓርቲ ነው ይሄ ከተከፋፈለ ከዘር ፖለቲካ ወጥቶ ወደ አንድ ሀገራዊ ማንነት ወዳለው ፓርቲ፣ ይሄ ደግሞ ቀላል አይደለም። ቢያንስ ይሄ የተዳከመው ኢትዮጵያዊ ማንነት ወደ መሀል ያመጣ ደግሞ ቀጣይ ደግሞ ያመጣል ብዬ ነው እኔ ተስፋ የማደርገው። ህብረ ብሔራዊ የሆነ እና በተለይ ለኢትዮጵያ የሚመጥን ፓርቲና መንግስት ይሆናል ብዬ አስባለሁኝ። እኛንም ደግሞ እንደ ፓርቲ በተለይ የመድብለ ፓርቲ እንደ ኢትዮጵያ እንደምታውቀው በጣም የተዳከመ ነበረ እና የተበታተን፣ እኛም ደግሞ ሰብሰብ ብለን አማራጭ ሀሳብ ይዘን ተገዳዳሪ ሆነን መውጣት አለብን ብዬ አስባለሁኝ። ወደ ስጋቱ ስገባ ስጋቶቹ አሉ፣ ጥቃቅኖች ናቸው፣ እናልፋቸዋለን ብዬ ነው የማስብ። ስለዚህ ብዙ ስጋት ግን አይታየኝም። እኔ ጨለምተኛም አይደለሁም። እኔ ብዙ ተስፋ አለ፣ ይሄ ሀገር ተስፋ ያለው ሀገር ነው ብዬ ነው የማስብ እና ብዙ ፈተናዎች አልፎ አሁን ወደ ተሻለ ነገር እንገባለን የሚል እምነት አለኝ። ቅድም እንዳነሳው የሀገር ኢኮኖሚ ድቀት አለ። ይሄ ዓለም አቀፍም ነው by the way፣ እንዲያውም ኢትዮጵያ ብቻ አይደለም። ይሄ በዓለም ዙሪያ ነው ያለው። አውሮፓውያን ራሱ አሁን እኔ ስልኮች አገኛለሁኝ እና አሜሪካ፣ አውሮፓ ኑሮ ሁሉ ሰማይ ወጥተዋል። አንተም ታውቋለህ እዛ ያለው። እና ይሄ ከዓለም ጦርነት ጋር፣ ከዩክሬን ጋር ተያይዞ፣ ከሩሲያ ጦርነት ጋር ተያይዞ፣ ከኮቪድ ተያይዞ የመጣ የዓለም ዓለም አቀፍ problem ነው የኢኮኖሚና ይሄን ግምት ውስጥ አስገብተን እንዲያውም ይሄ ሀገር በጣም ሀብታም ሀገር ነው። በተለይ የስራ ባህላችን ቢቀየር፣ ወጣቱ ወደ ስራ፣ አሁን ስራ አጥነት አለ፣ አለመግባባት አለ፣ ማህበራዊ ቀውሶች አሉ። እነዚህ በሂደት እየተፈቱ መንግስት ቅድም እንዳልኩ ያን እንትን ከሰራ፣ በተለይ ጉባኤ አሁን ብልጽግና ያደርጋል። ከጉባኤ መልስ መስራት አለበት ብዬ የማስበው አንደኛ ከህዝብ ጋር መስራት አለበት ወርዶ ብዬ አስባለሁ። ከህዝብ ጋር ወርዶ መስራት አለበት መንግስትና ህዝብ። ህዝብ ይዘህ ነው ብዙ ችግር ምልህ። እነዚህ ሁሉ የምናወራቸው ቀበሌ ውስጥ ነው ያሉ ስራዎች ሁሉ ቀበሌ ተጀምረው ቀበሌ የሚያልቁ ናቸው። ስለዚህ መንግስት እዛ ወርዶ እንዲሰራ፣ ንጹህ የሆነ መንግስታዊ መዋቅር እንዲፈጥር፣ ተጠያቂነት እንዲያሰፍን፣ እነዚህ ሙሰኞች ቅድም ያልኩ የመጡ በዚህ የለመዱት አያፍሩምም እኮ፣ ሙስና በልቶ ሰርቀው እኮ በቃ እንትን ነው። እና እነሱ ራሱ እንዲሸማቀቁና ዝቅ እኳ እንዲሉ መንግስት ከሰራ፣ ህዝቡም ደግሞ አብሮ አጋዥ ከሆነ ወደ ተረጋጋ ኢኮኖሚ እንገባለን። ማህበራዊ ቀውሳችንም ይፈታል። ትንሽ ናቸው ማህበራዊ ቀውስ አሁን እነዚህ አራጋቢዎች እና የውጭ ውስጥ ስለሚያራግቧቸው ናቸው እንጂ በህዝቦች መካከል ምንም ብዙ የሚታል የሚል ግጭት የላቸው። ተጋጭተውም አያውቁም፣ ሊጋጩም አይችሉም። ድሆች ናቸው ሁሉ እና በአንድ መድረክ የምትፈታው ችግር ነው። እና እነሱ ከተፈቱ ሀገራችን ኢትዮጵያ የበለጸገች፣ ልጆቿ የሚኮሩባት፣ ሌላ ዓለም የምትተርፍ ሀገር ትሆናለች ብዬ ነው ተስፋ የማደርገው።
ትግራይን ነካ ብታደርግ ትግራይ ላይ ስጋትና እሱም ተስፋ ነው የሚታየህ በበዛ አሁንም?
ምልህ አሁን ትግራይ እኔ ብዙ ጊዜ ትግራይና ኢትዮጵያ ምናምን ሲባል እንዲያው ሆኖብን ነው እንጂ ነጥዬ አላይም። እኔ ምልህ የትግራይ ህዝብ ችግር ለብቻው የማይፈታም፣ ለብቻው ነጥለህ ማየትም አይቻልም። የኢትዮጵያ አካል ነው። እንደገና ደግሞ እኔ እንዲያውም እኔ የብሔር ፓርቲ ነው የኔ መጠሪያው፣ ትግራይ ዲሞክራሲያዊ ፓርቲ ነው የሚባለው። ግን እኛ ብቻችን ተደራጅተን ለውጥ እናመጣለን ብዬ የማላምን እኔ ስለ እውነት እንዲያውም እንደ ሀገር በዘር ሳይሆን በሀሳብ መደራጀት አለብን ብዬ ነው የማምነው። ስለዚህ በበሰለ ሀሳብ ከተደራጀን ችግሮች ይፈታሉ።
ስለዚህ አሁን ችግሮች እንዳይፈቱ የችግሮችን መሰናክል የሚሆን ያለ ያወራነው TPLF ነው። ሁለት ጎራ እኮ ነው ያለው። ለውጥ የሚፈልግ መንግስት አለ፣ ጸረ ለውጥ የሆነ ኃይል ደግሞ አለ። በቃ ሁለቱ ነው አሁን ገጥሞ ያለው። ስለዚህ ለውጥ ደግሞ ባህሪያዊ ነው። ባህሪያዊ አትገድበውም። By the way ለውጥ አንተ ትጋጋጣለህ እንጂ ለውጥ ማስቆም አይቻልም። ባህሪያዊ ነው። ስለዚህ እነሱ በለውጥ ተቃራኒ ነው የቆሙ። ለውጥ ራሱ ይፈጣቸዋል። ስለዚህ እኛ ዋጋ እንድንቀንስ ነው ዋናው። የሆነውም እሱ ነው፣ የሚሆነውም እሱ ነው። ስለዚህ ይህን መገንዘብ ቆንጆ ነው። ሌሎች ኃይሎችም ካሉ በዚህ ቢረዱ። አሁን ኢትዮጵያ የምትፈልገው እኩልነት፣ ፍትህ፣ ዲሞክራሲ፣ በአብሮነት ነው፣ በጋራ መኖር ነው የምትፈልገው። ይህን ነው የሚያዋጣትም። ስለዚህ ይሄ ተረድተው በተለይ ጽንፈኞች የራሳቸውን አጀንዳ መስሏቸው የወጡ፣ በዚህ ሀሳብ የህዝባችን እንደዚህ እንደዚህ እናሳካለን ብለው የወጡ የመሰላቸው በዛ ሊያሳኩት እንደማይችሉ እኔ እንዲገነዘቡ እፈልጋለሁ። ስለዚህ ሰከን ብለን ቆም ብለን የጋራ ችግር አለን እንደ ሀገር። የጋራ ችግር ደግሞ በጋራ ነው የሚፈታ። ስለዚህ በጋራ የምንፈታው ደግሞ በውይይት ነው ቁጭ ብለን። ስለዚህ ይህን እንፈጥራለን። መንግስት ደግሞ ለዚህ እጅ መዘርጋት መቻል አለበት። ዲሞክራሲያዊ ምህዳሩ ማስፋት አለበት። ሚዲያዎች እንደዚህ ነፃ መሆን አለባቸው። ሀሳብ ያላቸው መጥተው ሀሳብ ይስጡ። ስለዚህ ከሀሳብ ሲመጡ ደግሞ የተሻለ ሀሳብ እየመረጥን በሀሳብ ሀገር እንገነባለን። በተሻለ ሀሳብ ደግሞ ከገባንበት ችግር እንወጣለን። ስለዚህ ችግሩ በጣም መፍትሄ የሌለው ችግር የለም ምድር ላይ። የኛ ደግሞ በጣም ቅድም እንዳልኩ ምክንያቶች በጣም ኢምንት ናቸው። የህፃን ልጅ ያልበሰለ ሊያጋጭ የሚችል ነው እንጂ አንድ አይምሮ ያለው የበሰለ ሰው አያጋጭም። እገሌ ጠላት ነው ብለህ ታጋጨዋለህ እንዴ? አሳፋሪ እኮ ነው በ21ኛው ክፍለ ዘመንና እነዚህ የመጣናቸው መንገዶች ወደኋላ መለስ ብለን ማየት ጠቃሚ ነው። ለምን ይጠቅመናል? እንድንማርበት እድል ደግመን እንዳናደርገው እንድንማርበት ይጠቅመናል። ስለዚህ እኛ ደግሞ እንማር ካልን ብዙ ስህተቶች አሉ፣ ለእኛ አይደለም ለዓለም ማስተማሪያ እንሆናለን። በስህተት እናስተምራለን። አዎ።
እጅግ እጅግ አመሰግናለሁ። መቼም እንግዲህ ሀሳቦችን ጥይት ከመወርወር ሀሳብ መወርወር እጅግ የተሻለ የበለጠ ነው። ከዓመታት በፊትም ተመሳሳይ ሀሳቦች ይወረወሩ ነበር፣ ግን አብላጫውን ጆሮ መሳብ የቻለው የጦርነት ሆኖ ወደ ጦርነት ገባን፣ ከጦርነት ወጥተናል። አሁን ደግሞ አሁንም ተመሳሳይ ችግር እንዳይፈጠር አንግባ ወደዛ፣ ሰላም ይስፈን፣ በንግግር እንፍታ የሚል ግሩም ሀሳብ ነው ያቃበልከን። እንግዲህ ተስፋ የምናደርገው ቅድም እንዳልከው ሌሎችም እንዲመጡ የምንፈልገው ሀሳብ ይቅደም፣ በሀሳብ እንፋጭ፣ በሀሳብ እንዋጋ፣ በሀሳብ እንሸናነፍ፣ በሀሳብ እንደራደር፣ ቃታ ስበን ግን ደም አናፍስስ የሚለው አቀራረብ በጣም ወድጀዋለሁ። ይሄም እንደሚሳካ ተስፋ አደርጋለሁ። ስለሰጠህን ጊዜ፣ ስለሰጠህን ግሩም ሀሳብ፣ ከዚህ በኋላም ስለምትሰጠን ከልብ ከልብ ነው የማመሰግነው። በድጋሚ እግዚአብሔር ይስጥልን ሙሉ።
እኔም በጣም ነው የማመሰግነው። Thank you።
ውድ የመሀል ቤተሰብ፣ የቆይታችን ይህን ይመስል ነበረ። በቆይታችን ብዙ እንደተጠቀማችሁ ተስፋ አደርጋለሁ። ከእንግዳችንም ሌሎችም ፕሮግራሞች እንደሚቀጥሉ ተስፋ አድርጋችሁ እንደምትጠብቁ ተስፋ እናደርጋለን። የተነሱ ሀሳቦች ላይ የእናንተን ምልከታ ከስር በመጻፍ እንድትወያዩበት እንጋብዛለን። የጦርነት ነጋሪት መጎሰም ሳይሆን መፍትሄን ከጦርነት የተሻለ መንገድን የሚያመላክቱ ሀሳቦችን ነው ዛሬ ያቀረብነው፣ ይዘን የቀረብነው። እንደምትጠቀሙበት ተስፋ እናደርጋለን። ዋናው ለሌሎች እንዲደርስ፣ በተለይ ደግሞ በዚህ ነገር ላይ ውሳኔ ሊወስኑ ወይም ደግሞ ድጋፍ ሊሰጡ ለሚችሉት እንዲደርስና መወያያ አጀንዳ እንዲሆን ስለምንፈልግ ሌሎች በማድረስ እንድትተባበሩ ጥያቄ በማቅረብ ነው የምንጨርሰው። ስለተከታተላችሁን፣ ጊዜያችሁን ሰውታችሁ ስለሰማችሁን ከልብ እናመሰግናለን። በሌላ ፕሮግራም እስክንገናኝ ቸር እንሰንብት።
መሃል ሚዲያ አውደ እውነት፣ መሃል የጋራ እውነት፣ የውስጥ የይዘት ስፍራ፣ መሃል የጽሞና የማሰላሰል ሐሳብን የማብሰል ጊዜ።
እነሆ የመሀል ሚዲያ የእውነት የእውቀት የመዝናኛ ገበታ በሚጣፍጥ ይዘት በማራኪ ውበት ልናደርሳችሁ የጓጓንለት ደርሶልን ልናደርሳችሁ ደረስን። ጅማት ስር ነው፣ ስርም ጅማት። ጅማት በተሰኘው ፕሮግራማችን ስር ተዘጋጅተው የተሰደሩትን አዝናኝና አስተማሪ ዝግጅቶቻችንን በቅደም ተከተል እየለቀቅን እንቀጥላለን።
ታዲያ ሲኖር ያልተከበረ ሲያልፍ ድሮ ቀረ ለምን እንላለን? ጠባቂው ጠብቆ ነጣቂ፣ ኮሚሽኑ ኮሚሽን ጠያቂ ሆነ።
ፍትህ ታሰረች፣ መብት ስሟን ይዛ ቀረች። አመልካች ተሰኝቶ የተዘጋጀውን ክፍለ ጊዜ ላይ ቀዳሚ እንግዳ ያደረገው የመሃል ሚዲያ ስራ አስኪያጅና ባለቤት የሆኑትን አቶ ደሳለኝ አበራን ነው።
በሙያዬ የሂሳብ ባለሙያ ነኝ። ኢትዮጵያ በነበርኩ ጊዜ በብዛት አሁን የምታወቀው በሙያዬ ሳይሆን በሚዲያው ነው። በዩቱብ ደረጃ አሁን ወደ ስድስተኛ ዓመት ልናከብር ትንሽ ነው የሚቀረን፣ ወራት ነው የሚቀሩን። ባሰብነው ልክ አሳክተናል ብዬ አላስብም፣ ግን የቻልነውን ያክል ጥረት አድርገናል። ማህበራዊ ሚዲያ እናያለን። በጣም ለህይወት የሚጠቅም ነገር የሚናገሩ ሰዎች ትንሽ ተመልካች ሲኖራቸው፣ እብድ ሆና የመጣች አንዲት ልጅ በማግስቱ famous ትሆናለች፣ ማስታወቂያ ትሰራለች። ገዢ ባያገኙ ኖሮ፣ አድማጭ ባያገኙ ኖሮ፣ engage የሚያደርግ ባያገኙ ኖሮ፣ የሚያበረታታ ባያገኙ ኖሮ ተፈጥሯዊ ነው መክሰሙ። መርዝ ይዞ ሲመጣ መርዝ ካልገዛን መርዙ ከገበያ ይወጣል ማለት ነው።
ፍርድ ከአንድ ይልቅ ከሁለት ይልቅ በሶስት ያስተማምናል፣ ይጸናል። የአገሬ ጅብ ይብላኝ እንላለን። ጅብ የምንለው የማንወደውን በልቶ የማይጠግበውን አውሬ ሲሆን እንዲሁ አይነት ሰውንም በጅብ እንመስላለን።